ፈለገ አትናቴዎስ እየተናገረ ነው። የ66ቱን መጽሐፍ አንቀበልም እያለ እየተናገረ ነው። ከእነዚህ ሰዎች ጋር ህብረት ማድረግህ እኔ አጃይባ ነው። ደምዬ እንደምወድህ ታውቃለህ። ደሜ ቆም ብለህ አስበህ መጥፎ ነው፣ አዋዋል መጥፎ ነው። እንዳትንሸራተትና ጭው ብለህ ሸርተቴው እንዳያስገባህ ጠንቀቅ በል። ለይተህ ወንጌል የምትሰራው ወንጌልን ብትሰራ ጨከን ብትል ዱላው ላይ ድው ድው ሲያደርጉብህ ብቻዬን ቀረ አይደለም የሚለው፣ ብቻውን አገኘው ተጠነቀቅኩለት፣ ንስር ጫጩቷን በክንፎቿ እንደምትሸከም ተሸከምኩ እኮ ነው እግዚአብሔር የሚለው። ስለዚህ ደምዬ ገብተህ ተው ተው ተው፣ አካሄድህ አላማረንም፣ ለእኛም እንወድሃለን።
አይ ከሄደ እኮ ገብቶሃል። ከሄደ እኮ ቆይቷል። ኑሮ ካፈናቀለው እኮ ቆይቷል። ከቸገረው እኔና ደምሮ ቸግሮናል challenge ውስጥ ከገባ እኮ ቆይቷል። አሁን ከአቅሙ በላይ ሲሆን ያው ድካማ ያዋርድ የለ ፈንቅሎ ይዞት ወጥቶ እዛው ቀላቀለው የሚመስሉ ሰዎች ጋር እንጂ ኑሮ ካፈናቀለው እኮ ቆይቷል። በጣም ቆይቷል። ምክንያቱም ካልሰጣችሁኝ እያለ ብልግና ሲሰድባቸው የነበሩ ሰዎችን እኔ ለእናንተ ማቅረብ እችላለሁ። እዚህ ብልግና የሚሰድባቸው ሰዎች ለምን አትሰጡኝም ገንዘብ ለምን አትልኩልኝም ብሎ የሚሰድባቸውን ሰዎች ማለት ነው። ይኸው ውጤቱ ይሄ ነው። ተመስገን በነገራችን ላይ የእንጨት ቤቱን ዘግቶ የቢሾፍቱን የእንጨት ቤቱን ዘግቶ ሄዶ የገባባት ሴት ባሏ የሞተባትና የሁለት ልጆች የአንድ ሴትና የአንድ ወንድ ልጅ እናት ናት። እና እሷ ሴት at least የቤት ኪራይ አላት። እዛ ቀበሌ 1 ቢሾፍቱ የምታውቁ ሰዎች ካላችሁ አሁን ሰው አባሯት ተከራይታ ወጥታለች። የሚገርማችሁ ነገር እኔ እዚህ ቪዲዮ ላይ
የለሁበትም አቡሽ፣ የለሁበትም አቡሽ።
እና እሷ እንኳን at least እንትን አላት፣ የቤት ኪራይ አላት። ደምረው ምን አለው? አንዴ የሰው ሞባይል ቤት ውስጥ ይገባል live፣ አንዴ የሰው ቶርሽን ሱቅ ውስጥ ይገባል live። ከዚህ ሁሉ ለምን አይሰራም? ቢያንስ ባጃጅ እኮ መንዳት አንድ ነገር ነው። ሊከብደው ይችላል። ጤንነቱ እስኪስተካከል ድረስ ሚኒባስ ምናምን አምኖ የሚሰጠው ሰው ላያገኝ ይችላል። At least ባጃጅ ነድተህ ስራ ውለህ አትገባም እንዴ? ምን ችግር አለ? ቁጭ ብለህ ቁማር አለ game የለም አሁን እንደ ድሮ እንትን ላኩልኝ ምናምን የለም አሁን። በቃ ወደ ስራ እኮ መግባት ነው። ምን ችግር አለ? ስራ ክቡር አይደል እንዴ? ስራ እኮ ክቡር እኮ ነው አይደል እንዴ? እንዴ ስራ ሰርተህ ሀብታም ዘመድ ከሌለ የሚረዳ የሚያግዝህ ከሌለ ያለህ አማራጭ እኮ በቃ ሰርተህ መብላት ነው። ማስተማር አይችል ያንን የሰቀለውን እንትን ምንድን ነው ጋውን ገዝቶ ነው የለበሰው። እስቲ ቆሮንቶስን ስበክና አሳየን፣ እስኪ ጢሞቴዎስን ስበክና አሳየን ብትሉት የትም አያመጣም።
አቡሽዬ ተው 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 አቡሽዬ አቡሽዬ እባክህ ስለ እግዚአብሔር ዲግሪ አለ ዲግሪ አለው አቡሽዬ ተው ተው።
በኪራይ እሱ እኮ በኪራይ ነው። እሱ እኮ በኪራይ ነው።
ኧረ ተው እባካችሁ እባካችሁ። ኧረ
የጓኑ በኪራይ እኮ ነው።
አይ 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 ገዝቶ ጋውን ገዝቶ ነው የለበሰው። እንዴ ምን ሆነ ነው እንዴ?
ኧረ በኪራይ ነው።
ወንዴ ምን ሆነ ነው? ገዝቶ ነው የለበሰው እኮ አንድ ቀን ቁጭ ብሎ ሲያነብ እኮ።
በኪራይ ነው።
ስለዚህ እኔ እንደውም አማኑኤልን ጠይቃታለሁ እያልኩ ነው።
ግዢ አይደለም ኪራይ ነው አሉ።
አማኑኤሎች ጋር እየተጨቃጨቅን ነው። እንዴት ታስመሮ እንዴት ይገኛል የዛን ቀን እነ ተስፋዬ ሽብሩ፣ ተስፋዬ ሽብሩ ይባላል የትምህርት ክፍል ኃላፊው የአማኑኤል። እንዴት እያልኳቸው ነው። እንዴት ለምን ተስፋዬ ሽብሩ MKC ከኔ ጋር ነው የተማረውና እንዴት አንተ እንዴት ጠዋትና ማታ ቸክለ ስታጠና የነበርክ ሰው እንዴት ጋውን እንዴት ትሸጣላችሁ እያልኩት ነው። እንዴት ጋውን ትሸጣለህ? እንዴት ጋውን ትሸጣለህ? አሁን ያም ነው። በዛም ሞከረ አልሆነም፣ ወደዚህ አለ አልሆነም። ይኸው አሁን ደግሞ እንግዲህ አስብ፣ ማርያምን ወደ ህይወትህ ካላስገባ፣ ማርያምን የህይወትህ ጌታ ካላደረግ በረከት የምታይ ነገር አታይም የሚል አስተምሮ ያላቸው መምህራን ያሉበት ቦታ ሄዶ ምን ቡና ሊጠጣ ነው የሄደው? እኔ እብደቱ እንግዲህ በዚህ ልክ እንትን ብሎበት አጋልጦት ካልሆነ በስተቀር እውነት ለመናገር ይሄ እብደት እኮ ነው። በእውነት ይሄ እብደት ነው። እንግዲህ
እንትና አስገቡ አቡሽ።
በአደባባይ
ወንድዬ mute አድርገው፣ ወንድዬ mute አድርገው።
በአደባባይ የት አለ? ያው ጠፋ። እንግዲህ እናስገባው አስገቡት አስገቡት ሲባል ያው ሸሽቶ ሄዷል። እንግዲህ እኔ ማዝነው ለአዳማ ታንከኛ ሙሉ ወንጌል በጣም በጣም ይሄንን ቪዲዮ አድርሱላቸው። በእውነት record አድርጋችሁ ቆርጣችሁ አድርሱላቸው። እንትን እያደረጋችሁ ቲክቶክ ላይ አድርሱላቸው። የኔንም ያያሉ actually እነ እስክንድርም እነ ተፈራም ያያሉ። I don't know እነ ጥሩነህ ምናምን ይዩ አላቅም እንጂ ተፈራና እስክንድር ግን ያያሉ። Friend ናቸው ከኔ ጋር ቲክቶክ ላይ የእሱ church ፓስተሮች። እንግዲህ ምን ምክንያት እንደሚሰጣቸው።
ሀብትሽ ለአንተ ጥያቄ አለኝ። ሀብትሽ፣ የመረጃ ምንጭ ግን ማን ነው እንደዚህ ጎልጉሎ የሚያመጣል? እውነት በጣም ነው የሚገርመው እኮ፣ ለዛውም ፊት ለፊት እኮ ነው ያነሳው።
አዎ፣ እዛ ሰዎች አሉ እኮ። አሁንማ ምን እንትና ከእንትና ወዲህ እኮ በመረጃ እኮ አስፈሪ ሆኛለሁ። ከጆሲ ወዲህ ጆሲ አደለም ሰው መልአክ እንኳን አያየኝም ያለበት ቦታ ገብቶ አይደል እንዴ ሺሻውን ሲያጨስ ያነሳሁት?
የሺሻ ቤቱን ነው እንዴ?
የሸገናን ቤት ዱከም።
የሚገርም ነው እሱ።
የእንትና የነሸገና የነ እንትን እ?
እኔ እንኳን አላየሁትም ዱከም ሆኜ። እኔ እንኳን ዱከም ሆኜ አላየሁትም። አንተ በመረጃ በለጥከን እኮ በእኛው ሀገር በእኛው እግር።
እንዴ አሁን ጆሲ ምን እንዳለኝ ታውቃለህ? የጓደኞቼን በሙሉ ከኔ ጋራ ኃጢአት ሲሰሩ ወንጀል ሲሰሩ የነበሩትን ፋይል በሙሉ አውጥቼ እሰጥሃለሁ አለኝ እኮ። በቃ እኔ ከዚህ በኋላ ከአንተ ጋር ነው የምሰራው ሀብትሽ አለኝ እኮ። በቃ እጅ ሰጥቻለሁ አለ።
ኧረ ሊያታልል ነው ሀብትሽ፣ እንዳሰማው ሊያታልል ነው።
ስለዚህ
አይ no, no, no፣ እኔ የማውቀው አንድ ከሱ ጋር ያለ ሰው በጣም እንትን የሚለው ሰው ሲቅም እኔ ጓደኞች አይተው ነግረውኛል።
አይ
በጣም የሚታወቅ ሰው ማለት ነው። የሚመክረኝ mentor የሚያደርገኝ ምናምን ብሎ ያወራው ሰው እዚህ ሚዲያ ላይ ወጥቶ ሲቅም አይተውት ከጫት ቤት ሲወጣ አይተውታል። እዚሁ ዱከም ላይ አሉ ጓደኞቹ የሚቅሙ።
በቴሌግራም እና በዋትሳፕ እኮ ነው የሚልክልኝ። በቴሌግራም እና በዋትሳፕ እኮ ነው የሚልክልኝ ቪዲዮዎቹን። ከኔ ጋር እኮ በአካል አይገናኝም። እኔም አልፈቅድለትም በአካል እንዲገናኝ። በቴሌግራም እና በዋትሳፕ እኮ ነው የሚልክልኝ ቪዲዮዎቹን። አብሮ ከእነሱ ጋር የሰራቸውን አብሮ ያደረጉትን ነገሮች በቃ ወስኛለሁ እኮ ነው ያለኝ። አሁን እኮ ነው የዛሬ 3 ቀን በውስጥ መስመር እንትን አድርጎና እንትኖቹ ብቻ በሚስጥር እንዲይዝለት፣ የሚልካቸውን ቪዲዮዎች በሚስጥር እንዲይዝለት ነው የጠየቀኝ። ስለዚህ መረጃ አሉኝ በጣም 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 ብዙ የመረጃ እንትኖቼ ሰንሰለቱ ጠንካራ ነው፣ የኛ ጠንካራ ነው። ለምን መሰለህ? ኦርቶዶክስ ውስጥ ሆነው እንኳን እኮ ልባቸው ከኛ ጋር ያሉ ወገኖች አሉ። ምን ያደርጋል የሚሉ፣ እኛ ወደዛ ልንሄድ እየፈለግን፣ እኛ ልንወጣ እያሰብን እሱ ደግሞ ወደዚህ ይመጣል እንዴ ያሉ ሰዎች ናቸው ይህን ቪዲዮ ያነሱት። እዛ ያለው fake፣ እዛ ያለው ሽንገላ ቋቅ ብሏቸው የሰለቻቸው ሰዎች ናቸው ይህንን ቪዲዮ። ይህን ብቻ አይደለም፣ ሌሎች ቪዲዮዎችም አሉኝ በሌሎችም። ስለዚህ የመረጃ እንትኖቻችን አሁን ትንሽ ጠንከር ብሏል። ምክንያቱም የመንግስት አካላትም ቁጭ ብለው የሚያዩት ጉዳይም ስለሆነ ምልክ ክርስቲያንም የሆኑ ክርስቲያንም ያልሆኑ ሰዎች እኮ ያያሉ። ቲክቶክ አይደለ ማንም ቲክቶክ ዛሬ ሁሉንም ሰው ሰብስቦ የያዘ እንትን ነው platform ስለሆነ እንዲህ አይነት ነገሮች አሉ። እንግዲህ ይሄንን መልእክት ለአዳማ ታንከኛ ሙሉ ወንጌል በአስቸኳይ ይሄንን ቪዲዮ እና ይሄንን ፎቶ፣ ቪዲዮም አለ፣ ቪዲዮውንም ተንቀሳቃሽ ቪዲዮንም ማቅረብ እችላለሁ። Actually ግን እንትኑ በቂ ስለሆነ ነው። እንዳልከው ቅድም ጧፍ ሻማ ምናምን ከሚያበሩ ሰዎች ጋራ በደንብ እያሳዩት ሲቀርጹት የተነሳው ቪዲዮ አለ እና እንደዛ ነው እንግዲህ። ታንከኛ ሙሉ ወንጌል እንግዲህ መርዶሽን ስሚ፣ እንግዲህ ምን እንደምታደርጊ ደግሞ ሰሞኑን በአካል ደግሞ እሄዳለሁ ቸርቻቸው፣ በአካል ነው የሚሄደው። ዘሪው ምን አልክ?
አይ በጣም ይገርማል። Just በትክክል ማሊያ እየለየ ነው እና አሁን ከታች ሆኖ የሚሳደቡ ሰዎች የሆነ እንትን የሚሉ ሰዎች አሉ፣ የወንጌል አርበኛ ምናምን ነገር የሚሉ ሰዎች አሉ እና ቢያንስ ቢያንስ ራሳቸውን ሊጠብቁ ይገባል፣ ሊያዩ ራሳቸውን ሊፈትሹ ይገባል ብዬ አስባለሁ። ይሄ የወንጌል አርበኝነት ሳይሆን በወንጌል ላይ መሸቀጥ ነው።
እኔ ያኔ ግን ከሐዋርያቱ መካከል ቢኖር ይሁዳ የሚሆነው ደሜ ነው ብዬ ነው የማስበው። ለምን ገንዘብ ካገኘ ምንም ቅድም አንድ ሜሴንጀር የተናገረው ነገር ነበረ። IQ ዝቅተኛ ስለሆነ እንጂ ኢሉሚናቲ ይገባል አይነት ነገር። ያው እነሱ የተማረ ሰው ነው የሚፈልጉት። ሌሎችን ሰዎች ወደ እነሱ ሊያመጣ የሚችል የተማረ ሰው በቴክኖሎጂም በምንም እንትን የሚንቀሳቀስ ሰው ነው የሚፈለገው እና ደምሮ ደግሞ ያው የታወቀ ነው፣ ትምህርቱ ምኑ ምኑም ይታወቃልና እኔ እንደው ቅድም አንተ እንትኑን ገዝቶት ነው ተከራይቶት ነው የሚባል የሰማሁት፣ እንደውም ጓኑ ራሱ ማለት ነው ከጀርባው ቴዎሎጂ እንደተማረ አይነት ነገር መካቴ ክርስትና ላይ እንደሚሰራ አይነት ነገር አድርጎ ብዙ ጊዜ ሲናገር ሰምቼው አውቃለሁ። ግን አንድም ቀን ገብቶ ሲመክት፣ አንድም ቀን ገብቶ እውነተኛ የሆነ ነገር ሲያደርግ አላየሁትም። Just እኔ አሁን እውነትን ይዞ ከሆነ እውነትን ይዞ
ጨው ሆነ እንጂ ውሃ ልትቀዳ የወረደች ጨው ሆነ እንጂ ራሱ ወንዝ የወረደች ጨው ሆነ እኮ።
I think ከላይ ከታችን ማከብረው ሰው ምን ችግር አለው መሄዱ የሚል ጥያቄ ነው።
አይደለም ሊመክት።
አይ መሄዱ ለምንድን ነው የሄደው ነው። አሁን ብርሃን ከጨለማ ጋር ምን ህብረት አለው? እኔ ከኦርቶዶክስ ጋር ህብረት የለኝም። Just በቤተሰብ ደረጃ፣ በስጋ ደረጃ፣ በጓደኝነት ደረጃ ሊኖር ይችላል። ግን በእምነት ቦታ ህብረት የለኝም። እነሱ የሚያደርጉትን አምልኮ የአምልኮ ስርዓታቸውን አልቀበልም። ስለዚህ ምን ሊያደርግ ነው እነሱ ጋር ሄደው ነው ጥያቄው። ገብቶ መመለስ ነው ያለበት። ምን ሊያደርግ እንደሄደ ትናንትና እነ ተሜ እንደዚሁ አይነት ነገር እኮ ሲያደርጉ ነው መጨረሻ ላይ ኦርቶዶክስ ነን ብሎ officially ወጥተው የተናገሩት። ይሄ ሰው ነገ ሄዶ officially ይሄን ነገር የማይናገርበት ምንም እንትን የለውም። Just እሱን የሚሰሙት ሰዎች፣ እሱን የሚከተሉት ሰዎች አሉ። እዚህ ቲክቶክ ላይ የሚያሳምጻቸው ሰዎች አሉ። እኔ አይቻለሁ በቀደም ሲያሳምጽ እኮ። Just ይሄ ሰው ምን ያደርጋል አይደለም ነገር ማሰብ ያለብን ደካማ የሆኑ እንደሱ አይነት ሰዎችን ትናንትና ሲያታልና ሲያጭበረብራቸው የነበሩ ሰዎች አሉ እኮ። ስለዚህ እነሱን ሰዎች ይዟቸው እንዳይሄድ በግልጥ ቤተክርስቲያኗም በግልጽ official ይሄን ነገር ማወቅና መለየት መቻል አለባት ብዬ ስለማምን ነው እኔ ይሄን ነገር የምናገረው።
አሁን እንግዲህ ቸርቿ እንግዲህ የሆነ እንትን ላይ ትደርሳለች ብዬ አስባለሁ። I think እሱም ይመስለኛል በቃ እርምጃ ይውሰዱብኝ አይነት ከዚህ በኋላ እኔ በቃ አይነት ይመስላል። በቃ ይውሰዱብኝ እርምጃ፣ በቃ እኔ ከዚህ በኋላ እየተቸገርኩ ከዚህ በኋላ እየለመንኩኝ በቃ በውስጥ በጓዳ መሄድ የለብኝም፣ በአደባባይ ላይ ወጥቼ public አደርገዋለሁ አይነት ይመስላል። በቃ ይውሰዱብኝ ምን ያደርጉኛል አይነት ይመስላል። እኔ ለሱ ሳይሆን ለውርደቱ ለነሱ ነው። አየህ ገና ሳይቃጠል በቅጠል ነበር። ገና እንደዛ አይነት ምልክቶችን የበሽታ ምልክቶችን ስንነግራቸው ያንን ነገር ማድረግ ነበረባቸው። አሁን ላይ እኔ ምንም አሁን አይሞቀኝ አይበርደኝ። አሁን እንደዚህ አደባባይ ላይ ወጥቷል። ስለዚህ ከዚህ በኋላ እንቅፋት ነው፣ መሰናክል ነው፣ ለቤተ ክርስቲያንም ሀሳብ እንዲህ ምናምን አይገዛ ምናምን ብላ ለህዝቡ publicize ብታደረግ እኔ አሁን ታንከኛ ብሎ ግን too late, too late። እንደዚህ አይነት ህዝባቸውን ለአውሬ ለእንደዚህ አይነት ለበጥባጭ አሳልፎ የሚሰጡ የቤተክርስቲያን መሪዎች ድሮም እኔ ችግር አለብኝ። እንደዚህ አይነት ሰዎችን መጋቢ ብዬ ለመጥራት ድሮም ችግር አለብኝ። የባሰ ደግሞ ለእነዚህ ሰዎች ያለኝ ክብር ወረደ። ለእሱ church ፓስተሮች፣ መጋቢዎች ያለኝ ክብር respect፣ በጣም disrespect ነው ያደረግኳቸው። እንዴ የሚመለስና የማይመለሰው እኮ አይነት አለው። ከጥፋቱ የሚታረም regret የሚያደርግ ሰውና ማይሆን እኮ እልከኛና በጥቅም በገንዘብ ያበደ ሰው እኮ ምልክታቸው ይለያያል እኮ። እያወቁት በመካከላቸው ራሱ በሱ ምክንያት ልዩነት እስኪፈጠር ድረስ በመካከላቸው እንኳን በረኞቹ መካከል አንዱ ይታገር ይላል፣ አንዱ ይሰንብት ይላል፣ አንዱ ይፍጠን ይላል፣ አንዱ ይቆይ ይላል። በዚህ ምክንያት እንኳን በመካከላቸው ልዩነትን የፈጠረባቸው ሰው ነው። በመካከላቸው እንደዚህ አይነት ነገርን ያደረገባቸው ሰው ነው። ይኸው ዛሬ ግን አሁን ለማን ነው ታዲያ አሁን የሚዘገዩት? እኛ ቆየን ካገድ ነው ቆየን። እኛ disrespect ካደረግ ነው discourage ካደረግ ነው ቆየን። አንተ አይደለም apologetic ልትሆን አንተ ራስንም እንኳን የምትገዛ ሰው አይደለህም። አንተ ራስህ የስነ ምግባር ችግር ያለብህ ሰው ነህ። አርፈህ ቁጭ በልና ከአገልጋዮች ስር ተማር ካልነው ቆየን። ወራቶች አለፉን። ዛሬ ላይ እነሱ ተነስተው ቢሯራጡ ብዙ የሚገርመን አይሆንም። አሁን ሌሎችንም እየነገርናችሁ ነው። ሌሎቹ ለይቶላቸው church የሌላቸው አሉ። በቃ እንትና የሆኑ ባለቤት አልባ ኢትዮጵያውያን አሉ። ባለቤት አልባ የሆኑ እነሱን እንግዲህ ምንም ልናረጋቸው አንችልም። ወንጀልን በጋራ መከላከል ነው እንጂ እነሱን ምንም ልናደርጋቸው አንችልም። አሁን እኔ አቤል አቡናን ብትለኝ እንትን ነው፣ ባለቤት አልባ ነው። እንትን አደጋ እንዳያደርስብህ፣ ወንጀል እንዳይፈጽምብህ ራስን ትጠብቃለህ እንጂ ሄደ አቤት የምትልበት፣ ሄደ እሱን ልትወቅስበት የምትችልበት እንትን የለውም። ስለዚህ ምንድን ነው እያልኩ ያለሁት፣ እንደዚህ ቲክቶካችን እየጸዳ እየጠራ ሲሄድ ጥሩ ነው። ከዚህ በኋላ ደምረው የወንጌላውያን አብያተ ክርስቲያናትን አስተምህሮ በአፉ መናገር እንደማይችል ይሄ እኮ ማሳያ ነው። መናገር አይችልም እሱ። ከዚህ በኋላ ገብታችሁ ልትቀልዱበት ትችላላችሁ፣ ልታላግጡበት ትችላላችሁ እንጂ እሱን እንደ ወንጌል አማኝ ቆጥራችሁ በጭራሽ የምትሰሙት ሰዎች እንግዲህ እናንተ ከሱ ማትሻሉ መሆን አለባችሁ። ከሱ በተለይ ሴቶች ገብታችሁ መቀለድ ትችላላችሁ። ያው እንትናም ይቀልድ ያላግጥ እንደነበረ ነብዩ ኤልያስም እንደዛ ማላገጥ ትችሉ ይሆናል፣ መቀለድ ትችሉ ይሆናል እንጂ እሱን እንደ ወንጌል አማኝ፣ እንደ ጤነኛ የቤተ ክርስቲያን ሰው አድርጋችሁ ከቆጠራችሁ እናንተ ራሱ እንደ እንትን ትቆጠራላችሁ። እንደ መናፍቅ ነው የምትቆጠሩት። እናንተ ራሱ እንደ መናፍቅ ነው የምትቆጠሩት። ይህንን በደንብ ማወቅ አለባችሁ። በዚህ ጉዳይ ላይ በደንብ አረ እኛ ነን የተገላገልነው። እሱ እኛ ነን። ያፌት ሰላም ብያለሁ። እኛ ነን የተገላገልነው። ተገላገልን።
ሰላም ሰላም።
አሁንም እግዚአብሔር ይገላግለን። አሁንም እንዴት ነህ?
ሰላም ሰላም ነኝ። እንደዚህ አይነት እንግዲህ ሰዎች በሁለት መታወቂያ ለመነገድ የሚፈልጉ ሰዎች ፊት ለፊት ወጥተው እኔ ወይ ኦርቶዶክስ ነኝ፣ እኔ ወይ ፕሮቴስታንት ነኝ ብሎ በግልጽ ነው መምጣት ያለበት። አሁን ለምሳሌ እንዳልክ ወጥቶ እኔ ክርስቶስን ነው በቃ የምከተለው ብሎ ፊት ለፊት ነው የተናገረው እና እንደ ቢኒያም ሽታዬ ቁጭ ብለህ እዚሁ ጋር ቁጭ ብለህ እየጠበክ ጊዜ ማለት ነው ሲነቃበትና እየተጋለጠ ሲመጣ መጨረሻ ላይ ነው የወጣው። ለምን አትሄድም ሲባል አይ እዚህ ሆኜ ሰዎችን እንድናገር ነው እና እንዳስተምር ነው ይላል። ምንድን ነው የሚያስተምረው? ውጣ ተብሎ አሁን በግልጽ ነጠላ ለበሰ ሄዶ ማለት ነው። በነጠላና ይሄ ነጭ ልብሶች በውጪ ያለ ይሄ ለመታየት ጥሩ ሆኖ ሃይማኖተኛ ሆኖ ለመታየት የሚያደርጉት ይሄ ነጠላ ልብስ ማለት ነው። እሱን ለብሶ በግልጽ ቁጭ አለ። ስለዚህ እንደዚህ አይነት ነው፣ በግልጽ ነው መቀመጥ ያለበት እንጂ ቁጭ ብሎ በሁለት መታወቂያ መነገድ አይቻልም። በሁለት ማሊያ መጫወት አይሆንም ነው እና እንደዚህ ጥሩ ነው። ያው ሰዎች ከዚህ ሲወጡ መጀመሪያ ምንድን ነው የሰሩት ኃጢአት ይኖራል እና የጥሞና ጊዜ ሲሰጣቸው ወይንም በቃ ወይ አይመለሱ። ለመመለስ ልባቸው በጣም እንትን ያለ ነው፣ የተጣመመ ነገር ስለሆነ ምንድን ነው የተሰበረም ልብም ስለሌላቸው ይሆናል በዛው ይቀጥሉና ከዛ በኋላ ወቀሳ ምናምን ሲበዛባቸው ከዚህ አልሆን ሲላቸው ወደዛኛው ጎራ ይሄዳሉ። ያው የተለሳለሰ ነገር ያለበት ለብ ለብ የሆነ ነገር ያለበት ጎራ ጋር ሄደው ይሰለፋሉ። የቤተ ክርስቲያን የእሁድ አስቀዳሽ ይሆናሉ። አስቀዳሽ ውጭ ላይ ቤተ ክርስቲያን ብቻ ሲሄዱ ነጠላና ቀሚስ ተደርጎ ይካሄዳል። ከዛ ከቅጥር ግቢው ከቤተ እምነቱ ቅጥር ግቢ ሲወጡ በቃ ሁሉም ነገር ደግሞ ይቀየራል። ጠዋት መዝሙር ይከፈታል። ልክ ረፈድ ሲል ዘፈን እልም ያለ ዘፈን ይጀመራል ማለት ነው። እና እንደዚህ አይነት የተለሳለሰ ጋር ሄዷል እና በግልጽ ይቀመጥ፣ በቃ በግልጽ እንደዛ ነው። እና እዚህ ምንድን ነው የሚለው የነበረው? አይ ባለፈው በቀደም ሲሄድ ኦርቶዶክስን በማንቋሽ በመሳደብ ወንጌል አይሰራም ብሎ ርዕስ ጽፎ አንተ ብሎ አስቀምጦ ነበር እና ገና እንትኑን ነው አካሄዱ ገብቶናል። እና ማን የሚሳደብ አለ እዚህ ውስጥ? ትምህርት በትምህርት ነው። እውነትን እየተሰበኩ ውሸትን ማጋለጥ ነው እንጂ የሚያዘው ማንም ስድብ ውስጥ የሚገባ የለም። እንኳን አይደለም ሰይጣንም አይሰደብም። እና ስድብ ቃል ከአፍ አይወጣም። ትምህርቱ ይሄ ውሸቱ መጋለጡ ስድብ ከመሰለው ይምሰለው ለእያንዳንዱ ማለት ነው። ራስህ መተህ ትምህርቱ እንደዚህ ነው ብለህ እውነትን መነጋገር ነው ያለብህ እንጂ ያንተን ውሸት ሲጋለጥ ለምንድን ነው እንደዚህ አይነት መንገድ እንትን ወንጌል የሚሰበከው ማለት አይቻልም። በግሳጼ ሁሉ ሊሰበክ ይችላል። እና እንደዚህ አይነት ሰዎች መጋለጣቸው ጥሩ ነው። አሁን ነጭ ልብስ ለምንድን ነጠላ እንዳላረገ መቼስ እንግዲህ ገና እንትን እየገባ ነው፣ ገና በሩ ላይ ነው ማለት ነው እሱ። እና ነጠላ አድርጎ በሚቀጥለው ልናየው እንችላለን። እና ግን እንደዚህ ወንጌል አስተማሪ መስዬ እዚህ ጋር ቁጭ ብዬ ስብከት እሰብካለሁ ማለት ግን አይሆንም። መጀመሪያ የቤተ ክርስቲያኑን የተሰጠውን የጥሞና ጊዜና የመስተካከያ ጊዜ ካከበረ ብቻ ነው የሚቀጥለው ወደዚህ የሚመጣው። ቤተ ክርስቲያኒቱን ከአንዱ ቤተ ክርስቲያን ወደ አንዱ ሹልክ እያሉ መሄድ ደግሞ ራሱ አንድ ችግር ነው። አንድ ችግር ነው። እኔ ቤተ ክርስቲያን ለውጧል ሲባል ያ ቤተ ክርስቲያን እንዴት እንደተቀበለው ራሱ የሚገርም ነገር ነው የሚታየው ማለት ነው። ከዚያኛው ቤተ ክርስቲያን በምን አይነት አካሄድ ነው የወጣው ብሎ መርምሮ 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 ሚዛን ላይ አስቀምጦ ነው እንጂ ዝም ብሎ መቀበልም ከባድ ነው የሚሆነው እና አስቸጋሪ ነው የሚሆነው። እንደዚህ አካሄዱንም አብያተ ክርስቲያኖች ማስተካከል አለባቸው ማለት ነው። Thank you።
አይ ምንድን ነው መሰለ እንግዲህ ይድረስ ለታንከኛ ሙሉ ወንጌል አዳማ ናዝሬት ነው። እዛ ነው እንትን የሚለው የሚነግድበት። የት church ነህ አባልነት የት ነው ሲሉት ታንከኛ ሙሉ ወንጌል አዳማ ነኝ ይልና እዛ መድረክ ላይ ከ keyboard ተጫዋቹ ጋራ ሰው ሁሉ ከወጣ በኋላ እሱና keyboard ተጫዋቹ ቪዲዮ እያስቀረጸ ይደንሳል። እዛ መዝሙር እያስመሰለ ይጨፍራል፣ ይደንሳል ምናምን ያችን ይቀርጽና ይኸው ይላል። እና እነሱ ናቸው አሁን መልስ መስጠት ያለባቸው። እኔ ስለማቅ ነው ከእነሱ ጋር በጣም ስለምንጨቃጨቅ በሱ ጉዳይ በጣም በጣም ትልቅ ጠብ ውስጥ ገብተናል ከእነሱ ጋር። እሱም በመካከላቸው ለመለያየት ሁሉ ፓስተሮችን ምክንያት የሆነ ሰው ነው እና አሁን ቁርጣቸውን ይወቁ። ማርያም ማርያም በሚባልበት ቦታ ላይ እንደዚህ የሃይማኖት በዓል በሚደረግበት ቦታ ላይ ምን ህብረት አለን እኛ? እኛ እነሱ ወደ እኛ እንዲመጡ ዋጋ እየከፈልንላቸው፣ እኛ ወደ እነሱ እንዲመጡ ወንጌል እየሰበክንላቸው፣ እሱ ሙሉ ወንጌልን ወክሎ ወደ ሄደው ታንከኛ ሙሉ ወንጌልን እንትን እንደ ሰርግ ቤት ጥሪ ተልኮለት ነው። እስቲ ወንድማችን ሰለሞን አንዴ mute ኡን ክፈተውና እስቲ ሀሳብህን እንስማ፣ እኛ ብቻ ተናጋሪ እንዳንሆን።
አይ አንደኛ የሄደበትን ምክንያት በመጀመሪያ ደረጃ ማወቅ ያስፈልጋል። ሁለተኛ ደግሞ አንድ ሰው እዛ ቦታ ላይ ስለተገኘ ክርስትናን ተወ ማለት አይደለም። ከክርስትናውም ከወንጌሉም በፊት ፍቅር የመጀመሪያው ስፍራ ይይዛል። ይሄ ሰው ተጋብዞ ነው ሄደው፣ እነ ሚኪ ናቸው የጋበዙት። ተጋብዘው ነው ሄደው። ዝማሬውንም ፕሮግራም ሙሉን አልጨረሰም። ከዛም ወጥተው ሚኪ ቤት ነበሩ አብረው። እንዲህ በፍቅር ሆኖ ወንጌልን ለመስራት ወንጌልን ለመደማመጥና ለመቻቻል የተደረገው ነገር even የሚያስደንቅ ከኛ የሚጠበቅ ነገር ነው። ክርስትናችን ሂዱ እንጂ አትሂዱ የሚል የለውም። ሄደን ነው ወንጌልን ለማንኛውም ሰው መንገር ያለብን። እኛ ውስጥ ያለው ብርሃን የትም ቦታ ሲሄድ የሚደበዝዝ ብርሃን አይደለም ያለው። ስለዚህ እዛ ቦታ ላይ በመገኘቱ ምንም የሚፈጠረው ነገር የለም።
ኧረ ሰለሞን፣ ኧረ ሰለሞን ተው።
ክርስትና የለም፣ ምንም የለም። በመጽሐፍ ቅዱስ ማስረጃ ማስረዳት አልችልም። ምንም የለም። ተጋብዘው ነው የሄደው።
ኧረ ማስረጃ አለኝ። የሚያምን ከማያምን ጋር ህብረት የለውም።
ጥላቻ አይደለም፣ ጥላቻና ሌላ ነገር ካለ
አውጣ፣ አሳያለሁ። አውጣ፣ ቆሮንቶስን አውጣ።
ምን የምታሳየው?
የሚያምን ከማያምን ጋራ ምንም ህብረት የለውም። ክርስቶስ ከጣዖት ጋር ቤት ጋራ ምንም ህብረት የለውም።
ምንድነው? የትኛውን ጣዖት አምልኮ ነው የሚሄደው?
እንዴ ተው እንጂ። እንዴ!
ጣዖት እኮ አምልኮ አይደለም እኮ ሄደው።
አዎ ጣዖት አምልኮ ነው የሄደው። ጣዖት አምልኮ ነው የሄደው።
አይደለም፣ ጋበዙት።
ጣዖት አምልኮ ነው የሄደው።
ለምሳሌ ይኸውልህ ወዲህ ለምሳሌ እኛ ሰዎች ሀብት ለሴጣን ነው የተሰዋው ካለህ ነው ህብረት ማታደርገው እንጂ ሄደህ መመገብም መብላትም ትችላለህ።
ጣዖት አምልኮ ነው የሄደው። እንዴ እና ይሄንን ያዘጋጅ ይኸውልህ፣ ቆይ ቆይ አችልም፣ ቆይ አችልም። እሱን ክፍሉንም እያየነው ብንወያይ ጥሩ ነው። ይሄንን ያዘጋጀው የዚህ የአላፋት ዝማሬ ባለራዕይና መስራቹ ዲያቆን ሄኖክ ኃይሌ ነው። ታምናለህ? ይሄንን ትቀበላለህ?
እኔ ያዘጋጁን አይደለም የጋበዙትን ሰዎች ነው። እዚህ ቲክቶክ ላይ ያሉ ወንድሞች ናቸው የጋበዙት።
እንዴ የጋ እኮ ይኸውልህ የዚህ በቤተ ክርስቲያኒቷ እውቅና ማለት ነው። በቤተ ክርስቲያኒቷ እውቅና ይሄንን ራዕይ ተቀብለው ልክ ያኔ የማንቂያ ደውል ከእንትና ማን ነው
ምህረተአብ።
ምህረተአብ ጋር እንደነበረና አሁን እንደከሰመ እንደጠፋ፣ አዎ ያንን የምህረተአብ ነው ልትል አትችልም።
ምህረተአብ
በምህረተአብ ይጀመር እንጂ ባለቤትነቱን ቸርቿ ወስዳው ነበረ። ቸርቿ ወስዳው ነበረ። ምክንያቱም እንደኛ አይደሉም እነሱ። ምክንያቱም መድኃኔዓለም ውስጥ ነው የምታደርገው ወይም ደግሞ ተክለ ሃይማኖት ውስጥ ነው የምታደርገው። ቤተክርስቲያኒቷ እውቅና ካልሰጠች እዛ ውስጥ ልታደርግ አትችልም። ይሄ የቤተክርስቲያኒቷ ጠንካራ አስተዳደራዊ ስርዓቷ ነው፣ chain ኗ ነው ይሄ። ስለዚህ ይሄም ሰው ዲያቆን ኃይሌ ይሄንን ነገር አመጣ ምናምን አምና ነው የጀመረው። አሁን ሁለተኛ ጊዜው ነው። ይሄኛው ምንድን ነው የሚያምነው ብለህ ቪዲዮውን ለቅቄ ያለው ይኸው ከመግባቴ 5 ደቂቃ በፊት ለቅቄ ያለው ምንድን ነው እያለ ያለው? ማርያምን ያልተቀበለ ነው የሚለው። ማርያምን ያልተቀበለ፣ ማርያምን ወደ ህይወቱ ያላስገባ በረከት የሚባል ነገር የለውም። ያው ቪዲዮውን ገብተህ ማየት ትችላለህ። አንዴ ወጥተህ ገብተህ መመለስ ትችላለህ።
ነው አይቼዋለሁ።
የ1 ደቂቃ ከ32 ሰከንድ ቪዲዮውን ለቅቄ
ሰውዬው ሄኖክ የሚናገር አይቼዋለሁ። ቪዲዮ ያንተን ሳይሆን ሄኖክ የተናገረው
እነዚህ ሰዎች የሚመሩት ያለ ማርያም የሚሉ ሰዎች ጋር በረከት የለም፣ ፈውስ የለም፣ ህይወት የለም የሚሉ ሰዎች ጋር የምን ህብረት ነው የምታደርገው?
አሁን እኮ ሀብትሽ ይህ ሰውዬ ሄዶ ህብረት አላደረግም እኮ፣ ግብዣቸው ላይ ተገኘ እንጂ ህብረት ማለት አይደለም።
ለምን በጣም ለምን ትሁት በጣም ለምን ትሁት ትሆናለህ?
ሀብትሽ ህብረት ማለት
በጣም ለምን በጣም ትሁት ትሆናለህ?
አሁን ላልከው ነገር no፣ አሁን ላልከው ነገር ሲሳተፍ ነው አምልኮ አደረገ የሚባለው አንድ ሰው። እዛ ቦታው ላይ ግን መገኘቱ አምልኮ ማድረግ አይደለም። ግን አሁን አንተ እንዳልከው አይደለም።
እንዴ ምን ሊያደርግ ነው የሄደው? ሰርግ እኮ አይደለም ሰለሞን፣ ሰርግ እኮ አይደለም የሄደው፣ ለቅሶ እኮ አይደለም የሄደው፣ ማህበራዊ ጉዳይ።
ምንም ይሁን ግብዣ ጠሩት አይደለም፣ ግብዣ ጠሩት። ይሄ ሰውዬ አሁን እኔ አሁን ለምሳሌ ብጠራ እሄዳለሁ፣ ግን አምልኮ ልለውጥ ኢየሱስን በእንደዚህ አይነት እንትን ፈንቱና ከንቱ ነገር ልቀይር አልችልም። ገባ? ግን እዛ ቦታ ላይ በመገኘቴ ግን የሚመጣ ነገር የለም። እኔ እኮ የብርሃን ልጅ ነኝ እኮ።
አልመሰለህም እኮ፣ አልመሰለህም እንጂ አይደለህም።
እኮ ህብረቱን አሁን አንተ ያልከውን ceremony ውን አላደርግም።
የብርሃን ልጅማ እነሱን ወደ ብርሃን ትጠራለህ እንጂ ወደ ብርሃን ትጠራለህ ወደ ብርሃን ትጠላለህ እንጂ ሄደህ ከጣዖት አምልኮ ጋር
አዎ ceremony ውን አልፈጽምም። ceremony ውን አልፈጽምም። No፣ መፈጸም ነዋ።
እና ይሄ የተገኘው እኮ አብሯቸው እኮ ነው።
ከጣዖት አምልኮ ጋር አይደለም። እኔ በኋላ ሚኪ ቤት አግኝቼዋለሁ።
አብሯቸው እኮ ነው። ይኸውልህ ስትጠራ አንተ ማወቅ ያለብህ ምን መሰለህ? ቆይ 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 ኧረ ተው ተው፣ እሱንማ ሽወዳ ምናምን እንትኑን እነ ተመስገን ጋርም አይተናል፣ እነ ውባለም ጋርም አይተናል፣ እነ ቢኒያም ጋርም አይተናል፣ ሌሎች ጋርም አይተናል።
ለሚጠየቀው ጥያቄ በጠቅላላ እንደውም ስለ ክርስቶስ ነበር ሲናገር የነበረው።
ፓስተር ነበሩ እኮ እንዴ፣ ዘማሪ ነበሩ እኮ፣ church ሁሉ የራሳቸው license የነበሩ ሰዎች እኮ ነበሩ። እሱ ሽወዳ ተው፣ እንደዚህ አይነት ስብከት አትስበክ። አንተም ራስህ ከእነሱ ማትሻል ሰው ሆነ ከተገኘ አባቴ ቁርጡ ነው የምነግርህ እኔ። በቃ እኛ አሁን 40 ሚሊዮን ደርሰናል።
አንተ ይኸውልህ አዳምጠኝ፣ ሀብታሙ አዳምጠኝ።
ፕሮቴስታንት ሰው በዛብን፣ እንደውም ሰው በዛብንና ጥራት አጣን። ሰለሞን እንደውም መቀነስ እንፈልጋለን።
ሲጀመር ይኸውልህ አይደለም ሀብቴ ሲጀመር ይኸውልህ ሲጀመር ፕሮቴስታንት ይኸውልህ
እንደዚህ እንደዚህ ወለም ዘለም የምትሉ ዥዋዥዌ የምትጫወቱ ሰዎችን መቀነስ እንፈልጋለን።
አዳምጠኝ እንጂ አንተ እኮ አይደለም የእግዚአብሔር መንግስት የምታስገባውና የምታስወጣው እኮ። በመጀመሪያ ደረጃ እኛ በክርስቶስ አካል ውስጥ ነን። እኔ በክርስቶስ አካል ውስጥ ስላለው አሁን ስለጠራልኝ ስለ ቢንያም ሽታዬ ስለ ውብ አለም ስለ አዳምጠኝ።
እንዴ ታዲያ አንተ ነህ እንደ አንተ ነህ እንደ እግዚአብሔርን ቃል የጻፍከው?
ይኸውልህ ስለ ተመስገን የሄዱት ይኸውልህ መጀመሪያም አካል ውስጥ ስላልነበር
አንተ ነህ እንደ እግዚአብሔርን ቃል የጻፍከው ታዲያ?
ለአካል ውስጥ ያለን አንድ በክርስቶስ አካል ውስጥ ያለን ብልት ይኸውልህ የማንቋሸሽም የማስወጣትም የመተቸትም ሞራሉም አቅሙም የለህም።
አይ ነበሩ። ነበሩ። አይ ነበሩ። አይ ነበሩ። ተው ተው፣ እንዲህ አይነት ክደት ተው። መጽሐፍ ቅዱሳዊ ማስረጃ የለህም።
ይሄን ማቆም አለብህ።
ይሁዳ አይ
No፣ ይኸው መጽሐፍ ቅዱሳዊ ማስረጃ እኮ ነው እየሰጠሁ ያለሁት።
ሶል
አይ ይኸውልህ ይሁዳ ይኸውልህ ሰለሞን ሰለሞን ይኸውልህ ይሁዳ የኢየሱስ ሐዋርያ አልነበረም ብለህ የኢየሱስ ይኸውልህ ይሁዳ የኢየሱስ ሐዋርያ አልነበር።
ከደምረው ጋር በግል ያላችሁ ነገር ካለ አይመለከተኝም። አይደለም ይሁዳ ምናምን አትበል። ይኸውልህ አሁን ይሁዳ ምናምን ሳይሆን በገባ ነገር ላይ ነው ማውራት ያለብህ።
ቆይ አዳምጣ አዳምጣ አዳምጥ አዳምጥ አዳምጥ። ይሁዳ ኢየሱስን ስለካደ ከኢየሱስ ጋር አልነበረም ብለህ መካድ አትችልም፣ አትችልም። አይ እሱ ድሮም ሳይገባው ነው፣ አይ ድሮም እሱ ሳይረዳ ነው፣ አይ እሱ ድሮም ማለት አትችልም። ነበረ፣ ከኢየሱስ ጋር ነበረ፣ ከሐዋርያቶች ጋር ነበረ። ኢየሱስ በገባበት በወጣበት ነበረ፣ ሲበላ ሲጠጣ ነበረ፣ በሐዘኑ በመከራው ጊዜ ነበረ። ግን ምንድን ነው እያልን ያለ ነው? ገንዘብን በመውደድ ክዶታል። አለቅ። ይሄንን ነው መቀበልና መናገር ያለብህ እንጂ ቢኒያም ሽታዬ ድሮም ከኛ ጋር አለ። አንተ ነህ እንዴ ይሄን የምትክደው ዛሬ መጥተህ?
እና ይሁዳ ማንን ጎዳ ነው እኮ አሁን እኮ የማወራህ ይሁዳ ማንን ጎዳ? ራሱን እኮ ነው የጎዳው።
ቢኒያም ሽታዬ አልነበረም ብለህ ለምን ትክዳለህ ታዲያ? ነበረ። ቢኒያም ሽታዬ ነበረ።
አልነበረም አላልኩም። ቢኒያም ሽታዬ የሚሆን ወደ
ወንጌል አማኝ ነበረ።
ሶል ምን መሰለህ ችግሩ ያልተረዳው ነገር ዛሬ በመሄዱ
ተሙም ይሁን እቺ ውባል የሚያልካቸው እነሱን እንጂ የራሳቸውን እንጂ የሚጎዱት
ቆይ ሶልዬ አሁን ዛሬ በመሄዱ እኮ አይደለም ሀብትሽ አሁን እየተናገረ ያለው።
ሌላ የሚጎዱት ሰው እኮ የለም። ወይ መሴንጀር
ዛሬ ከመሄዱ በፊት ብዙ ቪዲዮዎች live እየከፈተ ምን ሲያደርግ እንደነበር ሁሉም የሚያውቀው እውነት ነው። አጋጣሚ ያላየኸው ይሆናል። ያ ተደማምረው ነው ዛሬ አሁን እንዲወቀስ ያደረገው እንጂ ዛሬ ስለሄደ እኮ አይደለም። ዛሬ ብቻ ስለሄደ አይደለም። እና ከዛ በፊት የከፈታቸው live ቪዲዮ ስላላየህ ነው። በጣም ፕሮቴስታንት ሲወቅስ ነበር።
አይ እንትን አልኩኝ እኮ፣ እኔም ሀብትሽን ያልኩት እኮ ሌላ ነገር ካለ እኔ እሱን አላውቅም አልኩኝ። በመሄዱ ግን እዛ ቦታ ላይ በመገኘቱ ጌታን እስካልካደ የአምልኮ ስርዓቱን እስካልፈጸመ ድረስ አንድ በጌታ የሚያምን ሰው እዛ ስፍራ ላይ ተገኘ ማለት ግን ስህተት ነው ማለት አለ።
እኮ ለዛሬ ጉዞ ምን መሰለህ ማረጋገጫው ከዚህ በፊት የከፈታቸው ቪዲዮዎች ናቸው።
ወፍጮ ቤት ውስጥ ተገኝተህ ዱቄት ለምን ነካኝ አይነት እንዲህ አይነት ዕቃቃ ጨዋታ አቁም እባክህ። እንዲህ አይነት ዕቃቃ ጨዋታ አቁም።
ሀብትሽ አላወቀው ነው አላወቀም።
ወፍጮ ቤት ውስጥ ተገኝተህ ዱቄት ለምን ነካኝ ትላለህ እንዴ?
የሰሞኑን live ስላላየው ነው የደምረው።
እንዴ ይቀልዳል እንዴ? አረ ራሱ ራስም ከተገኘ ይኸውልህ አንደኛ ቆሮንቶስ ምዕራፍ 6ን ገብተህ ማንበብ ነው። አንደኛ ቆሮንቶስ ምዕራፍ 6ን ገብተህ ማንበብ ነው። ወፍጮ ቤት ውስጥ ገብተህ ዱቄት ለምን ነካኝ አይባልም።
ሀብታሙ ይኸውልህ ፊደሉን ተወና ይኸውልህ ጳውሎስ እኮ ጸጉሩን ተላጭቶ ገብቷል እኮ።
ጣዖት አምልኮ ውስጥ ገብተህ ከጣዖት አምልኮ ጋር ይኸውልህ ህይወቱን ልንገርህ፣ ህይወቱን ልንገርህ።
ይኸውልህ ወንጌል ለመስበክ አራት ከራከር ሀብታሙ ወንጌል ላይ ነው የሚሰበከው ነው ሜዳ ወንጌል አንተ ጋር ነው እንደሚሰበከው።
በእናትህ ስማ፣ አዳምጥ። እያዳመጥክ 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 ለአንተ አይነቱ ነው ወንጌል የሚሰበክልህ። ክፉና ደጉን መለየት ያልቻልክ በፕሮቴስታንት ማሊያ የጣዖት አምልኮን ልክ እንደ ኤልዛቤል ወኪል ሆኖ ለሚያስፋፉ ለአንተ አይነቱ ወንድሞች በዚህ መጠን ነው የምናገረው። ለምን ኤልዛቤልም ወኪሎች ነበሯት በቤተ ክርስቲያን፣ ምን ችግር አለው የሚሉ ሂድና አንብብ። ሁለተኛ እንትን የራእይ መጽሐፍ ምዕራፍ 2 ቁጥር 19ን ሄዳ አንብብ። ወኪሎች ነበሯት፣ agent ኦች ነበሯት፣ አገልጋዮች እንዲሴስኑ የምታደርግ በሚስጥር። ይህን እንዴት ይሆናል ሲሏት ምን ችግር አለው የምትል ሂድና አንብብ ሙሉውን የቲያጥሮን ቤተክርስቲያን አደጋ። ስለዚህ ያንተ አይነቶች ናቸው ዛሬ ላይ ምን ችግር አለው ቢሄድ፣ ችግርማ አለው። መጽሐፍ ቅዱስ ነው የሚናገረው። ከጣዖት አምልኮ ጋር ሄደ መስተጋብር ፈጥረ relationship ፈጥረ worship ተጋብዘ ትሄድና ምን ችግር አለው ልትል ነው። እና እንደናንተ አይነቶቹን ለይተን ነው የምንመታው። እንዲህ አይነት የኤልዛቤልን ስውር አጀንዳ ስውር ዓላማ የሚያስፋፉ በጴንጤ ስም የጣዖት አምልኮን፣ ግብረ ሰዶምነትን፣ ልዩ ወንጌልን የሚያስፋፉ ሰዎችን ምንስት ሰዎች አይደለንም። ለአንድ ሰከንድ ያክል ይሄንን እንድታቅ።
አሀ ጥላቻ የእግዚአብሔር ወንጌል ነው እያልከኝ ነው?
ስለዚህ አብረህ አንተም ከደምረው ጋር ቀጥታ ውጡ፣ ውጡልን፣ ውጡልን፣
ሀብታሙ አይደለም ጥላቻ የእግዚአብሔር ወንጌል ነው እያልከኝ ነው ወይ?
ቆይ እስቲ ቆይ
እንትን እንሰጣችኋለን።
ለምን አቅሜ ሞራል ይኖርህ እንጂ ለማውራት ሞራል ይኖርህ።
ውጣ ውጣ ውጣ፣ ታች ሆነህ ታች ቁጭ ብለህ ስማ።
ቆይ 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 ይቀመጥ ቆይ
ስሜታዊ
ውረድና ታች ቁጭ ብለህ ስማ። ወርደህ ታች ቁጭ ብለህ ስማ። አይ አይመጥንም።
አሁን እኮ
የኔ መድረክ እንትና የኔን እንትን እንደዚህ አይነት ሰዎች እንዲቀመጡበት
ሶልን ያውቀዋለሁ።
ምን
ሀብትሼ ጥሩ ልጅ ነው፣ ግን እሱ የመሰለው ዛሬ በሚሄዱ ብቻ ነው የመሰለው። የሰሞኑን live እየከፈተ ሲያወራ የነበረው ነገር አላየም። ለዛ እኮ ነው
በጣም የሚገርመው ማለት ነው
በቅንነት ነው የተናገረው። ያ ግን የሰሞኑን ቪዲዮ ካላየ የዛሬው አይገባውም።
በጣም የሚገርመው
ለዛ እኮ ነው።
ቁጭ ብሎ እንትን በስርዓት የሚወያይ ከሆነ ጥሩ ነው። ግን ያው ባይወርድ ጥሩ ነበረ። በእርግጥ ግን
Defend ለማድረግ ነው የመጣው። Defense ለማድረግ ነው የመጣው።
አይ እንትን አለ
ከታች ቁጭ ብሎ ይስማ፣ መናገር ይቻላል።
ጥላቻ
ይስማ ታች ቁጭ ብሎ።
አሁን ጥላቻ ይመስላል።
ነው ቅን ያው ተግባብታችሁ የተናገረበትን
ቆይ ቆይ፣ ጥላቻ አስተምህሮን እየተናገር የአንዱ አስተምህሮን የአንዱን አስተምህሮ
ምን ችግር አለው የሚባል ነገር መጽሐፍ ቅዱስ ውስጥ ጥሩ ምሳሌ አይሆንም። ነገም ወንድ ለወንድ ወንድና ሴት ለሴት የተጋቡበት እንትን ላይ ሰርግ ላይ ሄደ ስለጋበዙኝ ነው የሄድኩት ምን ችግር አለው አይባልም፣ አይባልም።
አስተምህሯችን ይለያያል። በብዙ ነገር የሚለያይ ነገር አለው እና ያንን አስተምህሮ ይዘህ ልክ የክርስትናን ይሄ ቤተ ክርስቲያንህን ማለት የምታስተምረውን ይዘህ የምትሄድ ከሆነ እና የነዛን ደግሞ ይዘው የሚሄዱ ከሆነ የራስህን ትምህርት ነው የምታስተምረው። ይሄ ግን ጥላቻ አይደለም። ጥላቻ አለ። የራስህን ትምህርት እውነትን ነው የምትሰብከው። ስለዚህ አይ ጥላቻ ምናምን የሚባል ነገር የለም እዚህ ጋር። መጀመሪያውኑ ለምንድን ነው ከዛ ለምን አይሆንም ታዲያ? ጥላቻ ምናምን ከሆነ ጥላቻ የራስን ማስተማር ከሆነ ለምን እዛው ቁጭ አይልም ሄዶ መጀመሪያውኑ ማለት ነው። ግን ከዚህ ይሄንን ዓለም አትምሰሉ ነው የሚለው። ይህንን ዓለም አትምሰሉ ነው እንደውም የሚለው እና መመሳሰልም አያስፈልግም እንደውም እስከናካቴው። ምክንያቱም እነዚህ አንዳንድ አብዛኛው ሰው እዛ ሲገኝ አንድ ሰው በቃ ይኸው ተመለሰ ብሎ ጮቤ ስሜታቸው በጣም ቅርብ ነች። አንዳንድ እንትኖች ማለት ነው አመለካከታቸው ይኸው ምናምን ብለው ነው እንትን የሚሉት ማለት ነው። መጣ ይኸው እየተመለሱ ነው ነው እንጂ የሚሉት አይ መጥቷልና በቃ እሱ እውነተኛ ወንጌል ሰባኪ ነው ምናምን የሚልም የለም ባጭሩ ማለት ነው። እና ይሄ ስለተገኘ ምናምን የሚል ነገር ምንም ችግር የለውም የሚል ነገር አይደለም። መጀመሪያውኑ የሄደው አንተን motive ራሱ ይታወቃል። እና እሱን ሄዶ እዛ ለማስተማር ቢሄድ ኖሮ ጥሩ ነው። ለማስተማር ቢሄድ ኖሮ ለመስበክ፣ ወንጌልን ለመስበክ ሄዶ ቢሆን ኖሮ ጥሩ ነው። አሁን እዚህ ለማጨብጨብ ነው ሄደው ይታወቃል። እና ይሄ ነው ያለው።
ምን አለ መሰለህ ያፌት፣ አሁን ይሄን አምልኮ ጌታ ካልተቀበለው የሚቀበለው አጋንንት ነው። ብናምንም ቢገባንም ባይገባንም እውነቱ ይሄ ነው። Neutral የሚባል በቃ ጌታ ባይቀበለውም just ጩኸት ብቻ ሆኖ ይቀራል የሚባል አይደለም። ጌታ ካልተቀበለው ሰይጣን ይቀበለዋል። ምንም ጥያቄ የለውም። አንድ የዳነ ሰው ነው ሲጀመርም የዳነ ሰው ነው ጌታ ሊያመልክ የተጠራው። ያልዳነ ሰው ጌታ ማምለክም አይችልም። ያ ሁሉ ጩኸትም ከዛ አጥር አይዘልም። ከአጥሩ የዘለለ ወደ ጌታ አይደለም ወደ ማህበረሰቡም አይደርስም። መንፈሳዊ ስላልሆነ ማለት ነው። መልእክቱ ብቻ አይደለም እና የዳኑ ሰዎችን መዘመር አለባቸው። የዳኑ ሰዎች ካልዘመሩ እደም ብናጨበጭብ ለጌታ ሊሆን አይችልም።
የሚገርመው ቅድም ቅድም የሆነ
እነሱ ለሚያመልኩት መንፈስ ነው የሚሆነው ማለት ነው።
ቅድም የሆነ page ላይ እና ሳዳምጥ ነበር እና ምንድን የሚል ነበረ? ይሄ የአላፋት ዝማሬ ይላል እና እንትኑ ይሄ የተቋቋመ እንትን ያለው የተዘጋጀ ፕሮግራም የአላፋት ዝማሬ ነው የሚለው እና እዛ ጋር እነዚህ ኢየሱስ ክርስቶስ በሚወለድበት ጊዜ መላእክቶች ዘምረው ነበር። አላፍ መላእክቶች ምን የእግዚአብሔር ለእግዚአብሔር ነው የዘመሩት እና እነዚህ ግን ለማን ነው የሚዘምሩት? ማርያም እንደዚህ እንደዚህ ብሎ ማለት ነው። እዛ መላእክቶች ያልዘመሩትን ማለት ነው መጽሐፍ ቅዱስ ላይ የምድራዊ አስተሳሰብ እናት አባት ምናምን የሚል በዚህ አይነት የተያዘ በምድራዊ አስተሳሰብ የተያዘ የእግዚአብሔርን ቃል መከተልና ማወቅ አይችልም። ለምሳሌ አሁን ኢየሱስ ክርስቶስ እናትና
አቡሽ ይቅርታ ኔትወርክ ስለሚያስቸግረኝ ነው። ትፈቅዱልኛላችሁ ላውራ? አንዴ ኔትወርክ ሲያስወጥ እያስወጣ፣ አይ ይቅርታ እንድትፈቅድልኝ ነው፣ እንዳያስወጣኝ ነው፣ እንድትፈቅድልኝ።
ቆይ እንጂ ሳያልቅ አንድ ሀሳብ እሺ።
ካልፈቀድክ ይቅርታ ይቅርታ፣ በጣም ይቅርታ ያስወጣኛል። እኔ ሶልን ብታስገባው ጥሩ ነው። ሶል ያልተረዳው የተረዳውን ነገር ነግሮናል። ያልተረዳውን ነገር ደግሞ እኔ ሀሳብ ልሰጠው ነው። ወንድሜ ነው፣ ከኛ ጋር አብሮ ያለ ሰው ነው። ምንድን ነው እኔ አሁን የደሜ ነገር ብዬ ሳስብ እኔ መገኘት አይገባውም ባይ ነኝ። ሶልዬ ከስር ከሆነ ካዳመጥከኝ ለምን መሰለ ሶል በልጁ በክርስቶስ ይሰማል አይደል? ድምፄ ይሰማል።
ይሰማል። አዎ።
አዎ ይሰማል።
ምንድን ነው ሀሳቤ? የኔ ሀሳብ አንድ ሰው በልጁ በክርስቶስ ሳያምን የኃጢአት ባሪያ ነበር። በክርስቶስ ሲያምን የእግዚአብሔር ልጅ ሆኗል። ልጅነቱን አሳድጎ ነው እግዚአብሔር ለአገልግሎት የሚጠራው። ከኔ ጋር እንድትኖሩና እንድልካችሁን ያላቸውና ከኖርን በኋላ ነው የሚልከን። አሁን ደምረው በሰዎች አይምሮና በቲክቶክ መንደር ባለው ቤተክርስቲያን አገልጋይ ከሆነ ከእግዚአብሔር ልጅነት እንደገና ወደ እግዚአብሔር ልጅ አገልጋይነት ወደ መንፈሳዊ ባርነት ተሻግሯል። ስለዚህ የሚሄድባቸው ቦታዎች ቁጥብ መሆን አለባቸው። ለምን አሁን በኢትዮጵያ መንግስት እንኳን በምሳሌ ብትረዱ ወስደው ወደ ምክር ቤት ደረጃ ሲገቡ እና ምክር ቤት ውስጥ መንግስትን ህዝብን ወክለው እዛ ውስጥ ሲሆኑ አልባሌ ቦታ አይገኙም። መንግስት ያልፈቀደላቸው ቦታ አይገኙም። እና እንዲሁ በምድራዊም በመንፈሳዊ ዓለምም አገልጋይ ስትሆን ሶልዬ ያው ገብተሃል። ሶልዬ እኔ አሁን ከአቡሼ ጋር ስትነጋገሩ በትክክለኛው ነገር ተነጋገሩ። አቡሽዬ ቀስ በልና ታስረዳዋለህ። ልል የፈለግኩት ምንድን ነው፣ ወንድማችን አገልጋይ ነው። የሙሉ ወንጌል የሙሉ ጊዜ አገልጋይ ነው። ይህ ሰውዬ እዛ ጋር ልክ ነህ። ጳውሎስ ፀጉሩን ተላጭቶ ሄዷል፣ ወንጌል ሰብኳል። ያና ይሄ ግን ይለያያል። እያደረገ ያለው ወንድማችን እየሰማ ነው ያለው በቲክቶኩ ላይ እያደረገ ያለው የሚለቃቸው ቪዲዮ ምን አይነት ናቸው? ለተጠራበት ዓላማ እየኖረ ነው ወይ? የተጠራበት ዓላማ ደግሞ ስፍራ የለውም ወይ? አገልጋይ ስንሆን ጥንቃቄ ያስፈልገናል። የእኔ ልጆች አሁን ትልቋ የ11 ዓመቷና የ10 ዓመቷ አንድ አይነት ቦታ አይውሉም። ትልቋ ወደ ዓላማዋ ለመግባት እየተንደረደረች ስለሆነ ጊዜዋን ራሱ በአግባቡ ትጠቀማለች። ይሄኛው ህፃኑ ግን ሁሉም ጋር ይውላል። ጎረቤት ጋር ይውላል፣ ብላ ሲሉት ይበላል። ምንም ችግር የለም። በልጅነት በመንፈሳዊ ጨቅላነት ብንሄድ ችግር የለም። ግን ታዋቂ ከሆን በኋላ እግዚአብሔር ጠርቶን ወደ አገልግሎት አስገባን በኋላ ቁጥብ ነው መሆን ያለብን። የምንውልበት ቦታ ወሳኝነት አለው። እኔ አሁን ከብዙ አገልጋዮች ጋር ድሬዳዋ ላይ የምጣላበት ጉዳይ ነው። የሚውሉበት ቦታ በጣም የሚገርም ቦታ ነው። ገባ No ስትለይ እኮ ሰልዬ ስትለይ መለየት ነው ያለብህ። ኃጢአት ላይሆን ይችላል፣ ግን ለብዙዎች መሰናክል አይሆንም ወይ? ለወንጌል እንዲሰብክ አልጠሩትም። ወንጌል አልሰበከም እዛ ቦታ ይሄ ልጅ ነጠላ ለብሶ ነው ያየ ነው። እንግዲህ ሶልዬ ካጠፋን ይቅርታ። No መቆጠብ አለብህ። ዝም ብለህ የተባልክበት ቦታ ላይ ሁሉ መገኘት ምን ማለት ነው? እኛ አንተ የምታመልከው አምልኮ ትክክል አይደለም። የግብረ ሰዶም ኢየሱስ ነው የምታመልከው። 66ቱን መጽሐፍ የፕሮቴስታንት የሚይዙትን መጽሐፍ አንቀበልም እያለ ማን ነው ታቴዎስ ነው ማን ብትሉት እየተናገረ እንጥላው ሳይሆን እኛም ደግሞ ቁጥብ ሆነን በእግዚአብሔር መንፈስ ጥላቻ ሳይኖርብን ወንጌላችንን ብንሰራ ነው በሚል ነው እኔ አሁን ደሜን ያየሁት እና እያደረገ ያለውን ደግሞ አንተ አልተከታተልከው። ወንድማችን ተመስገን እኮ እንዲህ ሲል እንዲህ ሲል ነው መጨረሻ ላይ እንትን ያለው። ይሄ በዓላት የሚባል ነገር ደግሞ በጣም ሸዋጅ ነው። በጣም ነው ሸዋጅ። ትናንትና ድሬዳዋ ላይ ይቅርታ እንድናገር መኪና ኮንትራት ያዙኝና ጓደኞቼ የተሳፈሩ አለማያኖች ናቸው። ይዣቸው እየሄድኩኝ ወደ በዓሉ ቦታ ውስጥ እግዚአብሔር እስካረዳ ድረስ የሆነ የሚሸረሸር ነገር አለ። መጽናት የሚገባ አድርሻቸው ተመለስኩኝ። እዛ ቦታ ግን አልገባውም። ሰው ልዬ እኔ figure ነኝ እኮ ታዋቂ ነኝ። ድሬዳዋ ላይ አገልጋይ እኮ ባሉት ታዋቂ ነኝ። ግን እዛ ውስጥ ስገባ ምንድን ነው የሚከሰተው? መጣልን እኮ ነው። ከዛ ፖለቲካ ይሰራበታል። ያው ስም መጣ ከኛ ጋር እየተባለ ነው። ያንን ነው ልናወራ የፈለግነው ብዬ አስባለሁ። አቡሽዬ ያው ሰለሞንንም ደርቤ የተናገርከውን ነገር አስተካክልና አውሩ። ስለፈቀድክልኝ ወዳጅ አመሰግናለሁ። ጸጋው ይብዛላችሁ።
እሺ ሀብትሽ እባላለሁ። ወንደሰን ያው እንግዲህ ላይ ያው ስሜ ላይ ተቀምጧል። ሀብትሽ ነው የሚባለው።
ይቅርታ ሀብትሽዬ፣ ይቅርታ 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 ሀብትሽዬ ይቅርታ።
ችግር የለም። ችግር የለም። እና ሰለሞን እኛ የምናውቀው አንድ አምላክ ነው የምናውቀው። አንድ አምላክ በቃ የሚመለክ የሚሰገድለት አንድ አምላክ ነው የምናውቀው። ይሄንኑ መጽሐፍ ቅዱስም መቼ ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ አለን ነው። አከተመ። ከዚህ ውጪ ጣዖት ነው። ይኸው መጽሐፍ ቅዱሳችን ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 8 ላይ ነው ይሄን የሚናገረው፣ ቁጥር 6 ላይ አንድ አምላክ ነው ያለን። ሌላ የምንቀበለው፣ የምናስተናግደው፣ የምናመልከው፣ የምንዘምርለት፣ የምናሸበሽብለት የለም። ጣዖት ነው ሌላው በሙሉ። ይሄ እኔ አይደለሁም ያልኩት። ይኸው በዚህ ምክንያት ነው ቅድም የተናገርኩ። ይሄንን ግን ለማለሳለስ፣ ይሄንን ግን ለማመቻመች የሚሞክሩ አሉ። የነ ደምረው አይነት ምን ችግር አለው? It's okay የሚሉ ችግር አለው ይላል መጽሐፍ ቅዱስ። ኢየሱስ የማይመለክበት እንዴ ይሄ ግልጽ እኮ ነው። ምን እኮ ግልጽ እኮ ነው። እግዚአብሔር አብ የማይመለክበት። እኛ እኮ አንዱ ክርክራችን sola scriptura ይሄ አይደል እንዴ? ክብር ለእግዚአብሔር ብቻ የሚለውን አንቀበልም እኮ ነው ያሉት። ምን ይሄ ግልጽ አይደል እንዴ? ኦርቶዶክስ እኮ ክብር ለእግዚአብሔር ብቻ አልቀበልም አለች። ክብር ለማን? እንዳየው ለመላእክት፣ ለቅዱሳን ሰማዕታት፣ ለማርያም፣ ለምናምን በቃ ልዩነት አለን። ስለዚህ ይሄንን በደንብ አድምተን ነው ልዩነቱን ማሳየት ያለብን እንጂ ለሰይጣን መንገድ የሚከፍት፣ አዳዲሶችን የሚያሰናክል፣ እኛንም ጥያቄ ውስጥ የሚከት ቅድም እንደተባለው አይነት ቦታ ላይ የኛ ስፍራ አይደለም እሱ። በዚህ መከራከርም መሟገትም ካለብህ ለክብር ለእግዚአብሔር ብቻ መሆን አለበት የሚለውን ነው መከራከር ያለብህ።
አዎ፣ እሱ ነው እኮ ዋናው point። ክብርማ ለእግዚአብሔር ነው። ግን ይሄ ክብር የሚገባው እግዚአብሔር ግን everywhere ነው። የትኛውም ስፍራ ላይ እግዚአብሔር ክብር ይገባዋል፣ በየትኛውም ስፍራ ላይ ማለት ነው። ግን እኔ አሁን እያልኩ ያለሁት ምንድን ነው፣ ይሄ ሰው እዛ ጋር ተገኝቶ አሁን አንተ እንዳልከው ማርያም ለመላእክት ዘምሮ ከሆነ ስህተት ነው። እንዳልከው አምልኮ ነው፣ ሌላ ባዕድ አምልኮ ነው፣ ትክክለኛ ያልሆነ ነገር ነው። ግን እዛ ጋር ምንም ሳያደርግ ግን በመገኘቱ ከሆነ የሚተቸው ያልኩ ነው። ያው እዛ ጋር ምንም ሳያደርግ ከሆነ የሚተቸው፣ እዛ ጋር ብቻ ቦታው ላይ ስለተገኘ ከሆነ የሚተቸው እሱ ስህተት ነው። ቦታው ላይ የተገኘበትን ምክንያት እንዲያስረዳ መጠየቅ ነው። እሱንም ደግሞ እኔ አሁን ያወራሁልህ ምንድን ነው ሀብትሽ፣ እኔ ማታ ላይ ሚኪ ቤት ገብቼ ነበር። ሚኪ ቤት አግኝቼዋለሁ፣ እሱን ደመርሁን ማለት ነው። ሚኪ ቤት ውስጥ ገብተን ስናወራ እንደውም በጣም ሁለቱም አንድ ላይ ሳገኛቸው እኔ በጣም ነው ደስ ያለኝ። ምክንያቱም እዚህ ቲክቶክ ላይ ጸብ የነበረ፣ ንትርክ የነበረ፣ ሲጣሉ የነበሩ ልጆች ናቸው። በፍቅር በአንድነት ሆነው ቁጭ ብለው ሲያወሩ ደስ ብሎኛል። ይሄ አሁን እምነትን በተመለከተ አይደለም ማውራው። ሁለቱም ግን ፍቅር አሸንፏቸው በፍቅር ተገናኝተው በሚኪ ቤት ውስጥ ተገኝቶ ከሚኪ ጋር እዛ አንድ ላይ ሆነው ሲያወሩ ሳያቸው በጣም ነው ደስ ያለኝ። ይሄ ሁሉን የሚያስተምር ነገር ነው። ምክንያቱም ከምንሰብከው እግዚአብሔር በፊት ፍቅር ስለሚቀድም ማለት ነው። ሰው ፍቅር ሳይኖረው፣ ለወንድሙ ፍቅር ሳይኖረው ያላየውን እግዚአብሔርን አውቀዋለሁ ብሎ ቢናገር መጽሐፍ ቅዱስ ውሸታም ነህ ነው የሚለው አይደለም እንዴ? ፍቅር ይቀድማል ከሁሉ ነገር። ከዛ በኋላ ነው ወንጌል። መደማመጥ እንዲኖር፣ መቻቻል እንዲኖር የተደረገው ነገር ነው እኔ ያስደሰተኝ እንጂ አምልኮ አይደለም። ለምሳሌ አንተ ወንድማችን ሀብትሽ የእሬቻ ጊዜ እዚህ ልብስ ለብሰህ እዛ ቦታ ላይ
ሌላ ቦታ አይገናኙም ወይ ሰለሞን? ለፍቅር ሰለሞን ሰለሞን ይቅርታ፣ ሌላ ቦታ ሻይ ቡና እኮ አለ እኮ።
አይ ምሳሌ ነው የምነግርህ። እኔ አሁን አልተቃወምኩም። አንተ ነው የሚሄድ አሁን አንተ ሲቃወሙ የነበሩ ሰዎች አሉ።
ሻይ ቡና ቦታ ላይ መገናኘት ይችላሉ እኮ።
ቆይ ልነግርህ ነው እኮ ሀብትሽ፣ ይኸውልህ አሁን አንተ እዛ ቦታ ላይ ተገኝተሃል። እሬቻን ደግሞ የባዕድ አምልኮ ነው፣ የአጋንንት አምልኮ ነው የሚል ብዙ ሰው አለ። አየህ፣ አንተ ግን እኔ ሀብታሙ እዛ ጋር ግን በመገኘቱ እሬቻን ያመልካል ብዬ አላስብም። ለምንድን ነው የማላስበው?
ሶል ኦርቶዶክስ እኮ culture አይደለችም፣
እኛ እኮ እዛ
ሀብታሙ ገብቶሃል?
ሃይማኖት።
ወንጌል ስንሰብክ ነበር እኮ ሰለሞን። እዛ እኮ እኛ ወንጌል ስንሰብክ ሰለሞን፣ እዛ እኮ እኛ ወንጌል ስንሰብክ ነበረ።
በቃ እሱን ነው የምልህ። አየህ፣
ደምሮ ወንጌል እየሰበከ ነው እዚህ።
ማታ ላይ ሲናገር ነበር እኮ ነው የምልህ።
ወንጌል ይሰብካል እዚህ። እኛ እኮ ወንጌል እየሰበክን ነበር እኮ እዛ እንዴ።
ማታ ከዚህ ከወጣ በኋላ ማታ ላይ ግን ስለ ክርስቶስ ኢየሱስ ጴንጤዎች ትክክል እንደሆኑ
አሁን እዚህ ሄደው እሱ እኮ ወንጌል ሲሰብክ እኮ አይደለም ያሳየን። ወንጌል ሲሰብክ አይደለም እዚህ ጋር እኮ ያሳየን። ወንጌል ሲሰብክ እኮ ወንጌል ቢሰብክማ ይገሉታል፣
እኔ ሰምቼዋለሁ እኮ ነው የምልህ። ማታ ላይ ሚኪ ቤት ወንጌል ሲናገር ሰምቼዋለሁ እኮ ነው የምልህ።
ይገሉታል። ድሮም ጤና የለውም። ቱቦ ላይ ነው የሚቆሙት። እዚህ
አሁን ሶል
ግን ከእሱ ብንሰማው ጥሩ ነው።
ወንጌል ሊሰብክ እኮ አይደለም የሄደው፣ አምልኳቸው ሊካፈል ነው የሄደው።
ለማንኛውም ሀብትሽ
ከፍቅር የመነጨ የዛን ሰው ስለሚወደው ጣዖቱን ሊያመልክለት ሄደ እያልከን ያለ ሶልዬ። ሰውን ብትወደው በውጭ ትገናኛለህ፣ ፍቅርን share ታደርጋለህ።
በፍጹም።
የእሱን ጣዖት ግን እስከ ማምለክ ልትደርስ አይገባም ነው የኛ ሀሳብ። ገብቶሃል?
ካመለክማ ስህተት ነው እኮ አልኩህ።
አሁን
ሜሴንጀር ካመለክማ ስህተት ውስጥ ገብተሃል ማለት ነው።
አይደለም ማርያም ብለው አይደለም ማርያም ብለው እግዚአብሔር ብለው፣ ቆይ ያፌትዬ፣ ቆይ ልጨርስ፣ አልናገርም፣ ችግር የለውም፣ 20 ሰከንድ።
ቆይ እስኪ ቆይ አሁን
አይደለም ማርያም ብለው ዘምረው እግዚአብሔር ብለው ቢዘምሩ እንኳ ማለት ነው ራሱ እግዚአብሔር አይቀበለውም። እግዚአብሔር ባልዳነ ሰው አምልኮ ይቀበላል? እግዚአብሔር ከሆነ የምመለከው በእውነትና በመንፈስ ነው ብሏል እኮ። እግዚአብሔር በሞተ መንፈስ ይመለካል? አይመለክም። እሱ ራሱ ክርስቶስ ኢየሱስን በተቀበለ ሕያው በሆነ መንፈስ ነው፣ በዛ ነው የሚመለከው። ስለዚህ አሁንም እግዚአብሔር ጌታ ኢየሱስ ቢሉ እንኳን ወደ ጌታ የሚደርስ አይደለም። ከዛ ግቢ የሚያልፍ አይደለም። ከአንዲት ጣራ አያልፍም። ገብቷችኋል? ስለዚህ አሁን ሰዎችን መውደድ ጥሩ ነው። ወንድምነት ነው። ውጭ ላይ መገናኘት፣ ፍቅርን share መደራረግ ጥሩ ነው። ያን ሰው ስለምወደው ግን እጀ ግን ጣዖቱን ላመልክ አይገባም። እኔ አሁን ደምሮ ያደረገው ምንድነው? ጣዖቱን ወዶ ያመለከ። አሁን ይሄን እንድንለው ያደረገን ደግሞ ሶል ምን መሰለህ? ዛሬ ስለሄደ እኮ አይደለም። ሰሞኑን ምን ሲል ነበር? Live ከፍቶ ካልተከታተልከው ለኦርቶዶክስ ሲያሽቃብጥ እኛን ሲወቅስ ነው የነበረው። ፕሮቴስታንት ማርያምን ይጠላሉ፣ ኦርቶዶክስን ይጠላሉ ብሎ ሲያሽቃብጥ ነው የነበረው። ዛሬ ምን ሊያደርግ ሄደ? ከዚህ ጋር አያይዘህ ስታየው ሰውየው የተመስገንን መንገድ
እኔ አልሰማሁም። ሜሴንጀር እኔን አልሰማሁም።
የተመስገንን መንገድ እንደሄደ እርግጠኛ ነን። በቃ አሁን ያን መንገድ እየሄደ ነው።
አይ ከሄደ ራሱ ነው እኮ የሚጎዳው።
ስለዚህ ሶልዬ ምን መሰለህ፣ አንተ ጥሩ ወንድም ስለሆንክ rational ሆነህ እያየኸው ነው።
ይሄ እኮ
ይሄ ግን ለአንተ ዋጋ ያስከፍላል። በማታውቀው ሰው ያውም እንደዚህ አይነት አካሄድ በሚሄድ ሰው ዋጋ መክፈል የለብህም። አስተያየትህን እኔ ወድጄልሃለሁ፣ ግን ከብዙ መረጃ ተነስቶ ነው
እሺ thank you በቃ ተወያዩ።
አንድ ነገር
አሁን እኔ ብቻ እዚህ ጋር ሀብታሙ ፎቶውን ስላደረገና እዚህ ጋር በመሄዱ ብቻ ያደረገ ነገር መስሎኝ ነው ያወራሁት።
እንትን ያቀረበው።
ከዛም አንጻር ነው ሳወራ የነበረው። አንተ ሀሳቤን ተረድተሃል። በቃ ተወያዩ። እሺ ሀብትሽ አመሰግናለሁ ስላስገባኝ።
እሺ ያው ራሱን አይደለም ብቻ አይደለም
Thank you።
Thank you
የሚጎዳው። ይሄ እንዲህ አይነት ሰው እያታለለ ሌሎችንም ያስታል። ራሱን ብቻ ጎዳ ምናምን ሳይሆን እኛ ራሱን ብቻ ጎዳ ብለን መተው እኮ እንችላለን። ራሱን ነው የሚጎዳው ብለን ግን በዚህ እያስመሰለ በካባ መንቀሳቀስ የለበትም ነው። በእያለሳለሰ ሁለት አይነት ስብከት የቱ ጋር እንደቆመ የማይታወቅ ነገር መስራት የለበትም ነው የምንለው። አንደኛ ከቤተ ክርስቲያኑ የታገደበት ምክንያት ራሱ አለ እኮ፣ ብዙ ነገር ይኖራል። እሱ አሁንም እየተንቀሳቀሰ ነው ያለው። አካሄዱ የእንትን አይደለም፣ የጥሞና እንትንና የተረጋጋ አካሄድ አይደለም፣ እንደዚህ ስታየው ማለት ነው። እና ራስህን እንድታይ እና እንድትረጋጋ በዝግታ እንድትኖር የእግዚአብሔር ቃል ይመክርሃል። እና ይሄ እየተንቀዠቀዠ ነው ያለው ስታየው ማለት ነው። ባለፈውም እንደውም ሲሳደብ ነበር እኮ እንትኖቹ ጀሌዎቹን ይዞ መጥቶ እዚህ ዝርግፍ ብሎ በአንድ ጊዜ እየተሳደበ ነበር በቀደም። እና በጣም የሚገርም በቃ ከአፉ የሚወጣው ማለት ነው። በጣም ትክክልም አይደለም። ስለዚህ ግን እኛ የምንናገረው ስለሱ ሳይሆን ይለይልን ነው፣ እንትን ሚናውን ለይቶ ይቀመጥ እንጂ እሱ አስታራቂ ማንም አላደረገውም። እግዚአብሔር እንኳን እውነት እኮ ከውሸት ጋር አይታረቅም። በቃ አለቀ። አይመቻመችም፣ አለቀ። ስለዚህ ማንም አስታራቂ ምናምን የሚመጣ እንትን የሚያስታርቀው እውነትን ብቻ ነው። እውነትን ስታውቅ እውነት አርነት ያወጣሃል ነው። በቃ አለቀ። እንጂ እዚህ ጋር እንደዚህ እንትን ብላችሁ ምን ማን ሽማግሌ ያደረገ ሸምጋይ ማን አድርጎት ነው እሱ እዚህ ጋር ማለት ነው። ቢኒያም ሽታዬ ራሱ እኔ ላስተምር ነው ልሸመግል ነው ብሎ ጭራሽ እዛው ጋር ሚናውን ለይቶ ቁጭ ብሎልናል። በቃ ትክክለኛው ይሄ ነው። ወይ ውጣ ወይ ግባ ነው። ወይ በራድ አልሆንክ ወይ ትኩስ አልሆንክ ካፌ ልተፋ ነው የሚለው የእግዚአብሔር ቃል እንደዚህ አይነት ነው። አንድ አይነት መሆን ነው ያለብህ። ወይ በራድ ነው መሆን ያለብህ፣ ወይ ትኩስ ነው መሆን ያለብህ ነው። ስለዚህ እውነትን ይዘህ መቀጠል ያለብህ ነው የምንለው ማለት ነው። በዚህ ነው እንግዲህ ባለፈው ሲሳደብ አልነበር እንዴ? እዚህ ስር ጀሌዎቹን ይዞ
ተሳዳቢ እንደው ተሳድቧል እኮ፣ screenshot ማድረግም እኮ ይቻላል። እንደውም ነበር እኔ screenshot ስድብ አላደርግም ብዬ እንጂ ለማስረጃ screenshot ቢደረግ እኮ አለ፣ ተቀርጾም ሊሆን ይችላል።
አይ ምን እሱ በሱ እንትን አይደለም እኮ፣ እኔ ጋ እኮ
ይቅርታ። አሁን ራሱ ሀብትሼ የሀብትሽን account
እኔ ጋ እኮ ብልግና የተሳደባቸው ክርስቲያን ወገኖችን እኮ አይ
ኦርቶዶክሶችን እየላካቸው ነው። የሀብትሽን account ሂዱና ሪፖርት አድርጉ እያለ እየላካቸው ነው። አሁን እየሰማሁት ነው። ያ copy link አድርጉለት እንትን የምትሉ ሰዎች ኦርቶዶክሳውያን ሄዱ፣ ለምን ይናገራቸዋል? ሄዱና ሪፖርት አድርጉ እያላቸው ነው። እና እንደዚህ አይነት ሰው ነው እንግዲህ አሁን እንዴት አድርገን የምንከላከልህ? እንደዚህ አይነት ሰው ወንድሙን ለመውጋት ሌላ ጦር የሚያሰልፍ ማለት ነው። የሌላ ጦር የሚያሰልፍ ሰው እንዴት እንደግፈዋለን?
እኔንማ አይችለኝም፣
ያ
እኔን አይችለኝም እንዴ! ይሄ ደግሞ የመንደር ፎጣ አንጥፎ የሚለምን ዱርዬ ደግሞ እንዴት አድርጎ እኔ ጋር በጣም ደረጃችንም እንትን አይልም። በቃ ይኸው አደባባይ ላይ እኮ ወጣ። ከዚህ በላይ እንግዲህ ምን ይሁን? በቃ ይኸው እኮ ወጣ ማንነቱ ገበናው ይኸው ወጣ እኮ። በቃ ስንናገር የነበረው ነገር እውነት መሆኑን ይኸው እኮ አሳይን አይደል እንዴ? ከጣዖት አምልኮ ጋራ ከባዕድ አምልኮ ጋር እግዚአብሔር ከማይከብርበት ጋር እንዴት እንደተጋባ ይኸው እኮ አሳየን። እኔ ባለፈውም ብያለሁ፣ ከአማን ሻሎም ጋር፣ ከውብ ዓለም ጋር፣ ከተመስገን ጋር ደምረው የወገነበት ምክንያት ተመሳሳይ life ስላላቸው ነው እኮ ብያለሁ። ደግሞ ናቸው ተመሳሳይ life ነው ያላቸው። ተመሳሳይ life ነው ያላቸው። የዝሙት life ነው ያላቸው። ሳይሰሩ የመብላት የመለመን life ነው ያላቸው። ስለዚህ የእኔ አይነት ሰው ደግሞ አንዴ ወጥሮ ከያዘ የማይለቅ ሰው ደግሞ በምን ታደርገኛለህ? አያድርስ እኮ ነው። አንዳንዴ እኔ ለእነሱ ክፉ ሰው ነኝ። በቃ ምን ያርጉኝ፣ አሁን ምን ያርጉኝ? ግን መማር የነበረባቸው ከነ ጆሲ መማር ነበረባቸው። ማንም ከኔ አይን መሰወር እንደማይችል system ኣቸው በሙሉ እጄ ላይ እንዳለ ጆሲ አሁን እዚህ ጋር ቢገባ ናግባ ብለው ጆሲን እግዚአብሔርን ደምረውን ይመታል። ምክንያቱም በቃ እኔ ጋር እውነት እንዳለ አውቋል፣ አረጋግጧል፣ እጅ ሰጥቷል እኔ ጋር። ስለዚህ እነ ደምረው፣ እነ ተመስገን፣ እነ ውብ አለም፣ እነ ቢኒያ ምናምን ቅራቅንቦ እኛ ይሂዱልን። እኛ እኮ አያስቸግሩን ነው እዚህ ተቀምጠው በሽታ አይሆኑብን። በቃ ወጪ ከኛ የትራንስፖርት ወጪያቸውን እኛ እንሸፍናለን ነው፣ ይሂዱልን፣ እኛ እንሸፍናለን። የፈለጉበት ቦታ ካቶሊክ ከፈለጉ እናደርሳቸዋለን፣ ሙስሊም ከፈለጉ እናደርሳቸዋለን። የትራንስፖርት ወጪ ከኛ ነው ነው። እኔ በዚህ ቃል ገብቼላቸዋለሁ። የትራንስፖርት ወጪያቸውን እኔ መሸፈን እችላለሁ። በቃ ይሂዱ፣ እዚህ ተቀምጠው በሽታ አይሆኑብን፣ ለአዳዲሶች መሰናክል እንቅፋት አይሆኑብን። እዛ አሁን የቆሮንቶስ ላይ የሚናገረው እኮ እንደዛ እኮ ነው እንዴ። እሱ መስክሮላቸው ወደ ጌታ የመጡ ሰዎች የሉም እንጂ ደምሮ መስክሮላቸው ወደ ጌታ የመጡ ሰዎች እኮ ቢኖሩ አሰናከላቸው እኮ አሰናከላቸው።
አሁንም እኮ ደቀ መዛሙርት ይኖሩታል እኮ፣ የቲክቶክ ደቀ መዛሙርት፣ የቲክቶክ ደቀ መዛሙርት አሉት እኮ፣ የሆነ copy link ምናምን የሚያደርጉ እና ስሩ ጎሽ ጎሽ የሚሉት አሉ።
እና
አሁንም እነሱ ይሄኔ ሊሄዱ ይችላሉ።
የጠላቴ ጠላት ወዳጄ ነው። እኔን በመጥላት የተሰባሰቡ ናቸው። እኔን በመጥላት የተሰባሰቡ ናቸው እንጂ በተአምረው ደምረውን አምነው ደምረው ጤነኛ ሰው ነው ብሎ የተሰባሰቡ አይደሉም። እኔን በመጥላት የተሰባሰቡ ናቸው። የጠላቴ ጠላት ናቸው። ያው ያ group ያ ደግሞ ያው መርዝ ነው የሚጠጡት። እኔን ዝም አያገኙኝም። የት ያገኙኛል? እኔ church አለኝ፣ ስራ አለኝ፣ ህይወት አለኝ
በተዘዋዋሪ መንገድ አዎ ልክ ነው።
እና እኔን የሚጠሉ ሰዎች ናቸው የተሰባሰቡት እንጂ በተአምር
የሚጠሉ ሰዎች ናቸው አብዛኛው። ግን መሀል ላይ እንግዲህ የተገኙ ሰዎች
እንጂ በተአምር ደምረው
ሊኖሩ ይችላሉ እና አስቸጋሪ ነው የሚሆንባቸው።
ደምረውም ብለው
አዎ፣ ከደመረው ስር ስንጓዝ
ደምረውን አብረው የሚሰባሰቡ ሰዎች ደምረውን ሻሎም ሰላም ነው።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም?
እንዴት ነህ?
አለን አለን።
እግዚአብሔር ይመስገን።
ሁሉ ሰላም ነው። አይቀጥሉበት። ትክክል ነው።
ሀሳብህን መቀጠል ትችላለህ።
እኔ ያው በሁለት ማሊያ መጫወት አይቻልም ነው የምለው። ትክክል ናችሁ። እኔ ሀሳባችሁን እደግፋለሁ።
አዎ፣ በሁለት ማሊያ አትጫወቱ፣ አትጫወቱ።
በትክክል።
ቡና ከሆናችሁ ቡና፣ ጎርጊስ ከሆናችሁ ጎርጊስ።
በትክክል፣ በትክክል፣ በትክክል።
እና
እኔ በጌታ አምኖ የዳነ ሰው እንዴት ነው ጣዖት የሚመለክበት ቦታ መሄድ? እኔ አይታየኝም። ጥቅም ፍለጋ ካልሆነ በስተቀር እኔ አይታየኝም። ብዙ ጊዜ ሳየው በቃ እኔ አሁን ኤፊ ምኑ ይሰደባል? እኔ እሱ ነገር ያበቃልኝ ኤፊን በአደባባይ ሲሰድብ፣ ለወንጌል የሚታገል ልጅ እንዲህ አውጥቶ ሲሳደብ እኔ የእሱ ነገር ያበቃልኝ የዛን ጊዜ ነው። ስለዚህ እኔ ደሜ ከፍሎ አማኝ ነው የምለው እንጂ ለወንጌል ቅናት አለው አይደለም። አሁን ባለው time፣ አሁን ባለው ሰዓት እንዴት ነው አንተ እነሱ የእኛ መዝሙር እንኳን መድረካቸው ላይ ለመክፈት እንኳን እንትን ይላሉ። እኛ እንኳን ጥሩ ልብ ስላለን ስለ ጌታ የሚዘመረውን እንቀበላለን፣ እንሰማለን። እነሱ አሁን እስቲ ኦርቶዶክስ ቤት የኛ መዝሙር እስቲ ክፈቱ በላቸው፣ አይሰሙም። እንደ ብቻ አይሰሙህም በቃ። እና ስለዚህ አሁን እንደዚህ ያሉ ሰዎች ጋር ሄዶ ስለ ማርያም፣ ስለ ማርያም አምላክነት እና ስለ ፍጡር የሚመለክ
ማርያም ማርያም ብዬ ስጠራሽ በረከትሽ ይደርብኝ።
እኔ እሄዳለሁ ሲል ራሱ እሄዳለሁ ምናምን ሲል ለምን ወንጌል አሰብክም? ወንጌል እኮ ወጥተህ እስቲ አንድ ሰው ብታድን ወንጌል እንኳን ስበክ ብዬ message አድርጌለታለሁ ከስር። አይ እኔ እኮ ወንጌል ሰብካለሁ ምናምን ነገር ተጋብዤ ነው ምናምን ነገር ሲያምታታ ነበር። ግን እግዚአብሔር ቤቱን ሊያጠራ ነው ነው የምለው እኔ። ተሜሜው እንዲህ በራሳቸው confidence የሌላቸው እንዲህ አንድ በአንድ እየጠረገ ነው የሚያነሳቸው ነው የምለው ጌታ። ስለዚህ እኛ በእነሱ ምንም ወንጌል ሲያስተምር እንደውም ከነ ተመስገን ትንሽ እሱ ደሜ ይሻላል። ከተመስገን ከማን ነው ያ ቢኒ ስድብ እንጂ አሁን ከነሱ አሁን ምንድን ነው የምንማረው? እኔ እንኳን ወጡ ነው የምለው። በእነሱ መውጣት ስንት ሺው ነው ወደዚህ የሚመጣው? ስለዚህ እኔ በእነሱ መውጣት እኔ ወንጌላውያን ይቆጫል አይደለም። እኔ እንደኔ አመለካከት እና ስለዚህ እኔ ከፍሎ አማኝ ነው የምለው። እንዴት በሁለት ማሊያ ይጫወታል?
አረ የትራንስፖርት ወጪያቸውን እንሸፍናለን። እባካችሁ ንገሩልኝ። Copy link duet ምናምን share እያደረጋችሁ ንገሩልኝ።
ኧረ እኔም እደግፋለሁ።
የት ነው?
እኔም እደግፋለሁ።
እኔ አደርሳቸዋለሁ።
እኔም እደግፋለሁ።
አዎ ካቶሊክ ነው መዳረሻቸውን መጓጓዣ ከኔ ወደ ማርያም ማርያም ነው
እንደ አኬ ካቶሊክ አይደል? ካቶሊክ ማስጠመቅ እኮ ጀምሯል። ከኛ እየወሰ እነ ተሜን እኮ ካቶሊክ ነው ምንድን ነው ይሄ ምንድን ነው የግብፅ ካቶሊኮች ውስጥ እኮ ወስዶ ነው ያስጠመቃቸው።
እናደርሳችኋለን።
ስለዚህ እዛ ተቀባይነት የለውም ልጁ አያስብ። እነ ዲበክ ሁሉ ይሄ የመሬቱን ኦርቶዶክስ ነው የሚያስተምሩት። አኬ ደግሞ አስብ ቲክቶክ አሁን አኬ የሚጠቀምበት ዘዴ ምን መሰለ? ወንጌል አማኞች ጥያቄ ያለኝ ብለው ሲገቡ ምን ያደርግ መሰለ? በጸጋ ነው የሚዳነው፣ በምን ነው የሚዳነው እያለ just በቃ ይቀባባቸዋል። በዚህን ጊዜ ትክክል ነው አኬ ወንጌል ይሰብካል ምናምን እያሉ እንትን ይላሉ። ስለዚህ የእኛ ልጆች ራሱ አንዳንዴ ያልተረዱት ነገር አለ ነው የምለው። ያልተረዱት ነገር አለ። እንዴት ነው ወንጌል ሰው ወንጌል ገብቶት በወንጌል ላይ የተመሰረተ ሰው እንዴት ነው ጣዖት የሚመለክበት ድርሳናት ገድላት የሚመለክበት ቤት እንዴት ነው የሚገባው እዛ? እኔ አይገባኝ። በጌታ የጠነከረ ሰው አለቱ ላይ የመሰረተ ሰው እንዴት ነው ጣዖት የሚመለክበት ቤት የሚሄደው? ተሜን አታየውም እንዴ?
መጀመሪያ ስለ ኢየሱስ ነው የሚሰበከው ሲል ነበር። በተጠመቀ ማግስት ምንድን ነው ያስቀመጠው? የሚካኤል ፎቶና የማርያም ፎቶ እኮ ነው ከጀርባው የሰቀለው። ስለዚህ ጣዖት የሚመለክበት እንዴት በአለት ላይ በኢየሱስ ላይ የተመሰረተ ሰው እንዴት ነው ጣዖት ሊያመልክ የሚገባው? እኔ አይገባኝም። አለበለዚያ ወይ ጥቅም ፍለጋ ወይ gift ፍለጋ ነው። እነ ፈለገ ደግሞ መሐመድ የሚባሉት ደግሞ ምንድን ነው የሚሰሩት? የእኛ ልጆች ሊጠይቁ ሲገቡ ስልካቸው ይቀበላል። ውስጥ ላይ በደንብ አድርጎ ይጀነጅናቸዋል። ጀንጅኖ ጀንጅኖ ወደ ሚዲያ ያመጣና እንትን ኦርቶዶክስ ሆነናል፣ እውነቱን አውቀናል ብሎ በቃ እንደዚህ እኮ ነው የሚጫወትባቸው። ስለዚህ ወንጌል አማኞች መባነን አለባቸው እና መታለል የለባቸውም ነው የምለው። ስለዚህ ምን እየታዘብኩት ያለው ቲክቶክ ላይ ይሄ ነው። አሁን ፈለገ መሐመድ ምንድን ነው ወንጌል የሚያስተምረው? ግማሹ እኮ ጣዖት ነው የሚያመልከው፣ ግማሹ ደግሞ ወንጌል ነው የሚሰብከው በለው። ከላይ አንዴ ሊጠይቁ ከገቡ ስልካቸው ይቀበላል፣ ውስጥ ያገኛቸዋል። በቃ ላገኛችሁ ብሎ በቃ የራሱን ይሄ ተረት ተረቱን ሞልቶ ሚዲያ ላይ ያመጣና ኦርቶዶክስ ሆነናል፣ መልሳችን ተመልሰዋል። እኔ እንደዚህ አይነት የወንጌል አዊ አማኝ አላየውም። እንዴት ነው በኢየሱስ ላይ የተመሰረተች ቤት የተመሰረተ ሰው እንዴት ነው ለጣዖት ለማምለክ? አሁን እስቲ ቪዲዮዎቹ ተመልክተው የፈለገ መሐመድ በለው፣ እሱ መሐመድ ነው 66ቱን የካደ። ስለዚህ እንዴት ነው እሱን ተከትለው በውስጥ ደግሞ ፈለገ አንዴ ስልካቸው ካገኘ በአካል ሁሉ ያገኛቸዋል። በይሉንታ ነው አሁን እኮ እያሳመናቸው ወደ ሚዲያ ላይ እያቀረባቸው ያለው። ወንጌል አማኞች መንቃት አለባቸው። በእንደዚህ በተረት ተረት መታለል የለባቸውም። አበዛው መሰለኝ። ቀጥል ሀብትሽ፣ ትንሽ ስራ ላይ ስለሆንኩ ነው።
እንዲህ የሚል መዝሙር አላቸውና ገብርኤል መላከ ራማ ስጠራ ፈጥነ ስማ ምናምን የሚል አለ እዛ ውስጥ። እሱ እያለ መቼስ ይዘምሩለታል እዛው እና
እኔ የማይገባኝ ነገር ነው። እኔ ወንጌል አማኝ ሆን አስብ በወንጌል አሁን እኛ ወንጌል አማኝ ቤት እኮ በየቸርቹ ብትሄድ ስለ ኢየሱስ ነው የሚሰበከው። አሁን ኦርቶዶክስ ጋር ብትገባ ግማሹ ስለ ማርያም ነው፣ ግማሹ ስለ ገብርኤል ነው። At least አኬ እንኳን ሙሉንም ትክክል ባያወራ at least ስለ ወንጌል የተወሰነ፣ እኔ ብዙም አልለውም፣ ያው የወንጌል አማኝ ጥላቻ ነው የሚሰብከው ግማሹ አንዳንዴ። ስለዚህ አሁን ወንጌል ሌላ ቦታ ስለማይሰበክ እንዳለ እንደ ጉንዳን ተሰብስበው አኬ ጋር ይሰበሰባሉ። አማራጭ የላቸውም። ሌላ ጋር ገድል ሰልችቶታል። ይኸው በሚዲያው የገድል ቆሻሻነት ያው ዓለም ያውቋል። ስለዚህ በዛ የዛ ነገር ስለሰለቻቸው እንደ ጉንዳን አኬ ቤት ይሰበስባሉ። አሁን አኬ ቤት
አሁን የሚገርም አኬ አሁን እኮ ገድል ልክ ስታነብለት ይህን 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 የሚል አለ እና ይህን ትቀበላለህ ብለው ሲያፋጥጡት ወዲያው እጥፍ ነው የሚለው። የምን ተህፍረቱን ማለት ነው።
እነሱ እንትኑ ነው ዱላው ነው።
የምን ተህፍረቱን? ኧረ እኔ እንደዚህማ ካለ እኔ አልቀበልም ይላል። ግን ከዛ አስተማሪያቸው ነው። አሁን ግን አስተማሪያቸው ነው።
አስተማሪያቸው አስብ በቃ አሁን እኮ
እምነታቸው ውስጥ ቤተ እምነታቸው ውስጥ ቆይቶ ይሄንን አያውቅም፣ ግን አስተማሪያቸው ነው አሁን እና
ዱላው ሲበዛበት የሆነ እነ ቀሲስ ዲበኩሉ ዱላ ሲበዛ ደግሞ መለስ ይላል። መልሶ ደግሞ በጸጋ የእኛ ልጆች ገብተው ጥያቄ ሲጠይቁት በጸጋው ነው የሚዳነው፣ በእምነት ነው የሚዳነው ይላል። ደግሞ ብቻ ኦርቶዶክሶች ብቻ ተሰባስበው እንትን ሲሉ ደግሞ ያው ከስራ ጋር ነው ይላል። አስብ ከፍሎ አማኝ በለው። ስለዚህ አሁን በእንደዚህ አይነት ሰዎች እኛ አሁን ወንጌል አማኝ ልጆች እኔ ቃሉን ያንብቡ ነው የምለው። ስለዚህ እንዲህ ባንሸወድ እኔ በጣም ነው እንትን የምለው፣ በጣም ነው ሳያቸው። አሁን ሌላ ቤት ወንጌል የለም። አሁን እነሱ ጋር አሁን ኦርቶዶክስ ቤት ግባ ያው ሌላ ሌላ ነው የሚሰበከው። አሁን አኬ ግማሽ የተወሰነ ጫር ሲያደርግ እዛ እንደ ጉንዳን ይሰበሰቡና አለ አኬ አገልጋይ የለም። እኔ አይገባኝም።
አረ ይሄ ልጅ ግን እግዚአብሔር ይርዳው ነው የምለው። ይሄ አኬ የሚባለው በጣም ተወናብዷል፣ ተወናብዷል።
በጣም በጣም
እግዚአብሔር ይድረስ ይርዳው ማለት ይሄ መሰረት የሌለው ነገር ችግር ነው።
አሁን ተወናብደዋል።
በዚህ ይፍገመገማል፣ በዚህ ይሄዳል፣ በዚህ በትምህርት ንፋስ እየተፍገመገማችሁ ነው የምለው እና
አዎ አሁን ባለፈው ይቅርታ፣ ባለፈው እዛ አሁን ይሄ ምንድን ነው ለማስጠመቅ ወደዛ እየሄድኩ ነው አሉ። ዲበኩሉ ሁሉ ተናግረዋል። ማስጠመቅ የጀመረው ሌላ church ነው ብሎ በጣም ሲወቅሱት ነበር። ትክክል ነው። ዲበኩሉ information ኑ በደንብ አግኝተዋል። ስለዚህ ልጁ የሆነ የዋዠቀ ነው እና የሆነ ነገር ትንሽ ጫር ወንጌል አማኞች ገብተው ጥያቄ ሲጠይቁት በእኛው በወንጌላዊ እንትን ለመያዝ ያው በእኛው እንትን ነገር ያስተምራቸዋል። ግን ከዛ በኋላ ደግሞ የኛዎቹ ወጥተው የራሶቹ ሲገቡ ደግሞ ወደዛው ነው የሚመለሰው። ስለዚህ እንደዚህ አይነት የሚሸቀጥበት ወንጌል እኔ አኬ አኬ ሲሉ እኔ አይገባኝም። አሁን እኛ ቤት ብትሄድ በየቸርቹ ወንጌል ለወንጌል ብዙም እንትን አይልም ይሰማል። በየቸርቹ ብትሄድ የትኛውም church ብትሄድ ስለ ጌታ ነው የሚሰበከው። ስለ ጣዖት ስለ ፍጡር የሚሰበክ ነገር የለም። አሁን እዛ ቤት ሁሉም ቦታ ጣዖት ነው። ታችሁም መሬቱም ኦርቶዶክስ ብትሄድ ጣዖት ነው። ስለዚህ አሁን እዛ ቤት እሱ ትንሽ ያው ወጣም ገባም እያለ እያስፈራሩትም የሆነ ነገር እንትን ይላል። ያው ትክክለኛም ወንጌል ባይሆን ስለዚህ አሁን እንደ ጉንዳን እዛ ይሰበሰቡና እንደ አኬ ሰው የለም ይላል። አስብ፣ አባት እናት ልጁ ያው ከሽሻ ከምን ለማዳን እዛ ቲክቶክ ላይ ግባ ይሏቸዋል። እንደዛ ያው ሰው ጉንዳን አይባልም፣ እግዚአብሔር ፍጡር ነው። ግን እንደዛ ተሰብስበው አሁን እንደ አኬ አገልጋይ የለም እያሉ ሰው ልጁን ከጨዋታ ውጭ ያደረጉት ነው ይመስለኝ። በስብከቱ አንዴ ስለ ፍጡር ይሰብካል፣ አንዴ ደግሞ ስለ ጸጋ ስለምን ይሰብካል። ስለዚህ እኔ አበዛሁት። እሺ ቀጥሎ thank you፣ በጣም ነው የምወዳችሁ። እኔ ትክክል ናችሁ፣ የደሜን ነገርም ትክክል ናችሁ። በሁለት ማሊያ መጫወት የለበትም። ወይ ጠቅልሎ እዛ ይሂድ፣ ወይ ጠቅልሎ እዚህ ይምጣ። አፍትሽ thank you፣ አበዛው መሰለኝ።
እና ዛሬ እኛም የግል ጉዳዮች አሉን። ማታ ተመልሼ ስለምገባ እዚህ ጋር ብንጨርስ ጥሩ ነው። ምስክር የምታወራው ነገር ካለ ልስጥህና እድል። ማታ ደግሞ ሞቅ አድርጌ እመጣለሁ። ሞቅ አድርጌ
አረ ምንም የለም። እኔ እውቀት
ማታ በደንብ እናወራለን።
ግባ ግባ። በዚህ ይሄ በወንጌል የሚሸቀጠው ነገር በጣም መነገር መመከር አለባቸው። በቃ ወደዛ ሄዳለሁ ያለ ይሂድ፣ በአለቱ ላይ ያልተመሰረተ ይሂድ። በቃ በሽቀጣ እኔ በጣም ነው ያስጠላኝ። በጣም ነው መሆን የለበትም። በቃ ለጌታ ከጨከኑ ይጨክኑ። አይ ወደዛ ሄዳለሁ የሚል ከሆነ ጠቅልሎ ይሂድ። በቃ ጌታ ምን ሰው አጣ እንዴ? ጉዛን ቢሆን ያመልኩታል። ስለዚህ በወንጌል አይሸቀጥም ነው የምለው። እኔ እደግፋችኋለሁ። ዛሬ ስታወሩበት የነበረው ነገር በጣም ተመችቶኛል። Thank you አፍትሽ።
እሺ ሻሎም thank you። ማታም በደንብ እናወራለን። በደንብ ነገም ትኩሳቱ ስላለ እንትን እያለ ነው አሉ። ሪፖርት አድርጉና አዘጉልኝ፣ የገና ስጦታ አድርጋችሁ የሀብታሙን page ሪፖርት አድርጋችሁ አዘጉልኝ እያለ ነው አሉ። ደምረው
ሽንፈት ነው ይሄ እኮ ሽንፈት ነው፣ ፍርሃት ነው። ጉዱ ስለተጋለጠ ነው። ስለዚህ ምንም ተዘጋ አልተዘጋ ወንጌል ከመነገር የሚያቆም
ሲጋለጥበት ነው።
ማን ቀረጸኝ ማን ቀረጸኝ ብሎ ነው?
የለም።
ማን ነው ይሄንን ፎቶ ያነሳኝ ማን የቀረጸኝ ብሎ ደንግጦ ነው።
ማን ምን አስኬደው?
ያው
አሁን እነሱ አሁን
ራሱ
ኦርቶዶክሳውያን ኑ እኛ ጋር ብትላቸው
ገና
እንግዲህ ተመለሰ ብለው እኮ ነው የሚቀርጹት የሚያነሱት እኮ።
ይመለስ። ካልተመቸው ወንጌል መሰረቱ ላይ አለቱ ላይ ካልተመሰረተ ይመለስ።
ይሄ ነው እንጂ እሱ እንደተጋበዘ ተጋባዥ እንደሆነ አይደለም እኮ፣ ተመለሰ ብለው ሌላ ሰው ነው የሚያነሳው።
ገድል እያለ የሚሳደብ ሰውዬ እንዴት ነው? ኧረ እዛው አብሮም ገድሉን ያምልክ። እኔ እንደዛ ነው የምለው።
ያሜ ሀሳብህን እስኪ መጨረሻ ሀሳብ ልስጥ ያሜ እና ከዛ ወጣለሁ።
ያም ይሰማሃል? Mute ኡን ክፈተው።
ሰላም እንዴት ናችሁ?
ደህና ነሽ ወይ? እንዴት ነሽ?
እግዚአብሔር ይመስገን። እዚህ ላይ ሀሳብ ለመስጠት ነበርና።
ይቻላል።
ይሰማችኋል?
ይሰማል።
አዎ ይሰማናል። ቀጥይ።
አዎ፣ እኔ የታዘብኩት ደሜ ጋር ያለው ነገር ምንም ደስ አይልም እና even ወንጌል የሚሰብኩ ሰዎችን ካላሳሰርን ወይም ደግሞ ቤታቸውን ታውቃላችሁ ካልሄዳችሁ ምናምን እያለ ሲያበረታታ ባለፈው ቪዲዮ ላይ ሰምቼ ነበር እና live ገብቶ ቤቱን የምታውቁ እየሄዳችሁ በቃ ማድረግ ያለባችሁን አድርጉ ምናምን ብሎ ለነዛ ወገን ሲነግር ነበር እና በጣም ስም መጥራት ይቻላል እንደዛ ያላቸውን ሰዎች?
አዎ።
ያለሽ።
አዎ። አረ እንዴ፣ እዚህ እኔ ጋ ነፃነት አለ። እኔ አይደለሁ እንዴ የቤቱ ባለቤት?
Okay እሺ። እነ ብሩክ ባባን እና እነ ዳንኤል ይልማን ስም እየጠራ ሰፈራቸውን የምታውቁ ሄዳችሁ የሆነ ነገር አድርጉ ምናምን በቃ like እርምጃ እንዲወስዱባቸው አይነት ነገር ሲናገር ነበር live ገብቶ ማለት ነው። እና እነዚህ ሰዎች አንድ ነገር ቢሆኑ
ዘይሯቸው ዘይሯቸው እያለ ነበር።
ተጠያቂው አዎ እና መጠየቅ እንዳለበት በደንብ ያ ቪዲዮ እንደውም record የሚያደርግ ሰው ቢኖር ኖሮ አሪፍ ነበረ። I think record አልተደረገም እና እሱንም ሊያስጠይቀው እንደሚችል ራሱ ማወቅ አለበት እንዲህ አይነት ነገር። እና በጣም ነበረ በጣም አናዶኝ ነበር እሱ part ላይ። የራሱን አቋም ማራመድ ይችላል፣ ግን እንደዚህ አይነት ከሱ የማይጠበቅ ከወንጌል አማኝ የማይጠበቅ ነገር ሲናገር ወንጌል የሚሰብክን ሰው እንቅፋት ሲሆን ሄዳችሁ ውጓቸው፣ ሄዷቸው ምቷቸው ምናምን እንደዚህ አይነት እንቅስቃሴ መፍጠር በራሱ ያስጠይቃል ብዬ አምናለሁ እና በደንብ ቢሰራበት የምር በቃ ወይ ለይቶ ቢወጣና የራሱን አቋም ቢያራምድ ችግር የለውም። ግን እዚህ ተቀምጦ ወንጌል የሚሰሩ ሰዎች ላይ ሌላ እርምጃ እንዲወሰድ መገፋፋት እኔ እንጃ በምን ሕሊናው እንደዚህ እንደሚያደርግ አላውቅም። እና ሀብትሽ ይሄን ነገር በደንብ ብትሰራበት ደስ ይለኛል።
አዎ፣ አይ አሁንማ እያለቀለት ነው። በቃ አሁን አረፋው ብቻ ነው የቀረው። እንደዚህ እንዲህ አተላው ሲወጣ ጥሩ ነው። ግን ደግሞ እንዳልኩ አሁን እኛ ጋር የተሳደበበት እኔ ጋ እኮ እንደዚህ ደፍሮ እኮ እንትን አይልም። እኔ ወሬ አውራም እኔ ጋ፣ ምክንያቱም እስከምን ድረስ ሊሄድ እንደምችል ያውቃል። ምን ላድርግ እንደምችል ያውቃል። ግን እንዳልሽው በዚህ ልክ ደግሞ መጥቶ የሚያደርግ ከሆነ ችግር የለውም። ነገም ከነጎዲያም እኮ ያው እዛው አዳማ እንገናኛለን። ነገም ከነጎዲያም አዳማ እንገናኛለን። ከዛ እስቲ ደግሞ እናየዋለን። አሁን ላይ በቃ የእንጀራ ገመዱ ከኦርቶዶክሶች ጋር ሆኗል። በቃ ሄደ፣ በቃ ሄደ እኮ በቃ ወደ አምላኩ ሄዷል። በቃ አሁን የሆዱ ጉዳይ የእንጀራው ጉዳይ በተለይ እኔ በቃ የጉሮሮ አጥንት ነው የሆንኩበት። ምንም ዱንቡሎ ሊያገኝ ስላልቻለ እዛ ሄዶ ወይ ለይቶለት እንደተመስገን ውሽማ ይዞ አሮጊቱ ይዞ እየበላ እየጠጣ ድርጅቱን ዘግቶ ተመስገን እንደተቀመጠ እንግዲህ ይሄም ምንም ትዳርም አይደለም፣ በግድ ሚስቱ ነኝ በይ ያላት ነው እንጂ እሱ 3 ዓመት ሆኖታል አልጋ ለይቶ መኖር ከጀመረ። ይሄ ደግሞ ማናችንም እናውቃለን። ስለዚህ ወጥቶ ቢሄድም ምንም የሚቀርበት ነገር የለም። ቤት ውስጥ ምንም የሚቀርበት ነገር የለም። ወደ ኦርቶዶክስም የፈለገው ለዚህ የሚጠይቀው አካል ስለሌለ ነው። የታደርክ የትዋልክ ማነ ምንድነ የሚጠይቀው ስለሌለ ነው። የወንጌል የሚሰብኩትን ደግሞ የእኛን ወገኖች ላይ እዝታለው ሌላ ምናምን ዘመቻ አረጋለሁ ካለ ያው እንግዲህ ያው ኃላፊነቱን ይወስዳል እንዳልሽው ኃላፊነቱን ይወስዳል። ግን አንዳንዴ ስትገቡ አካውንትን ቢሆን ቀይራችሁ ገብታችሁ ነካ ነካ ማድረግና ከዛ በኋላ እላፊ የሚናገራቸው ነገሮች record አድርጎ ማስቀመጥ ጥሩ ነው። እንኳንም ነገርሽን፣ እኔ አልሰማሁም ነበር እንደዚህ። አሁን እኔ ላይ ነው ሪፖርት አድርጉበት፣ ኦርቶዶክሶች ሂዱ፣ ኦርቶዶክሶች ሂዱ እያለ ነው። አሁን በቃ ለይቶለታል። Jirra galata Waaqayyoon ዘኑ እና ሂዱ የገና ስጦታ አድርጋችሁ እንትን አድርጉ እያለ ከፍቶ አሁን እየቀሰቀሰ ነው አሉ። ማን ወንድ ያዘጋል ይሄንን? ቲክቶክ እኮ የኦርቶዶክስ አይደለም። ቲክቶክ የኦርቶዶክስ አይደለም። እና በሰፈሩት ቁና ነው የሚሰፈርላቸው። ያው በክፉ ከመጡ ለሰነፍ እንደ ስንፍናው ነው የሚመለስላቸው። እና ይህን እናደርጋለን። እንዳልሽው ግን record ማድረግን ቢለመድ ጥሩ ነው። 30 ሰከንድ የሚሆን አንድ ደቂቃ የሚያቀረሸውን እንትኑን record አድርጎ ማስቀመጥ ጥሩ ነው ለማስረጃ። ምክንያቱም ከእስር ቤት ሲወጣ ምን ፈርሞ ምን ብሎ እንደወጣ እኛ በቅርብ ስላለን እናውቃለን እኮ። ትንሽ ላፊ ነገር እስቲ አድርጎ record ይደረግና ይላክልኝ ለኔ። ትንሽ record ተደርጎ ይላክልኝ ለኔ፣ ለማንም አይደለም፣ ለኔ record ተደርጎ ይላክልኝ በውስጥ መስመር። ከዛ እሱን ውጤቱን አብረን እናየዋለን።
አይ፣ የራሱን አቋም ማራመድ ይችላል፣ መብቱ ነው። ግን እንደዚህ ደግሞ የወጣ ነገር እኔ ራሴ ነኝ ሄጄ የምጠቁማችሁ፣ ራሴ ነኝ ሄጄ የምከሳችሁ ምናምን ሲል ነበረ። እነ ብሩክ ባባን እነ ዳንኤል ይልማን ስም እየጠራ እና እኔ እንጃ እንግዲህ ለይቶለት ወጥቶ በቃ ከነዛ ጋር join አድርጎ የራሱን አቋም እንትን ማለት ይችላል። ግን እዚህ ጋር ሆኖ በሁለት ማሊያ፣ ቅድም እንዳላችሁት በሁለት ማሊያ መጫወት ትርፉ አይታየኝም እና እንደ ትልቅ ሰው ወይ የሆነ ብትመክሩት፣ እናንተ መክራችሁ መመለስ የሚችል አይነት ከሆነ እንደዛ ቢሄድ፣ ካልሆነ ደግሞ ክርስቶስ ያልገባው ሰው በቃ ጭብጨባ ፈልጎ ነው I think የሚመስለኝ እና በጣም ብዙ ጭብጨባ አለ እዛ ቤት። የሆነ ነገር እንትን ስትል ጭብጨባ ስላለ ያቺን gift ቷን ምናምን ፈልጎም ከሆነ በቃ አንደኛውን ወጥቶ ወጥቻለሁ ብሎ መናገር፣ ካልሆነ ግን እዚህ ጋር ተቀምጦ ወንጌል አማኝ ነው እያለ ወንጌል የሚሰራን ሰው እንቅፋት መሆን በጣም አስነዋሪ ነገር ነው እና ሀብትሽ thank you ስለሰማችሁኝ አመሰግናለሁ። እሱም ቤት እንደዚህ ሲያወራ record ማድረግ የሚችል ሰው፣ እኔ ስለማልችል ነው፣ የሚችል ሰው እንትን ቢባልና record ቢደረግ አሪፍ ነው ለማስረጃ።
እሺ ተባረኩ ሁላችሁንም ስለነበረን ጊዜ እናመሰግናለን። ማታ እንገናኛለን። ያፌት ሻሎምም ሌሎቻችሁንም ጌታ ይባርካችሁ። Follow ስታረጉ፣ share ስታረጉ፣ tap tap ስታረጉ፣ ሀሳብ ስትሰጡ የነበራችሁትን ሁሉ እግዚአብሔር አምላክ ይባርካችሁ። ጌታ ቢፈቅድ ደግሞ ማታ እንገናኛለን። ሐመረ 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 ብና ሳታፈሉ አንዳንዶቻችሁ አማርኛ አትችሉም። ሎድባር ዘማልዳ፣ ሎዶባር ዘማልዳ ምንድን ነው ሎዶባር? እሺ ይበቃቸዋል። ጆን አዳነ ተባረክ።